መላእክትሂ ቴዎፍሎስ ወኃይለ ሥላሴ ክልኤቱ ለሙሴ ቤተ ክህነት ቀበርዎ በሕይወቱ ብለው ከትናንትና ታሪክን ተውሶ ያመጣሉ። ከዛሬ ወቅታዊ ጉዳይን ያነሳሉ። ለነገ ደግሞ ተስፋን ያሳያሉ።
በበዓሉ ታሪክ ተነስተን እንደገና ደግሞ አሁን እንደው ከዚህ ምን እንማራለን?
በምድር ላይ አንበሳም ይኖራል፣ ጥንቸልም ይኖራል። በጨለማ ተደብቀው ሀገር እንድትፈርስ ሀገር እንድትጠፋ የሚመክሩ ሰዎች አሉ።
ይሄ አረም እንዴት በቀለ?
የደቀ መዛሙርቱን እግር አጥቧል። የይሁዳንም እግር አጥቦታል። ጠላትን መውደድ የሚባል እኛ ኢትዮጵያውያን የሆነ ወቅት ላይ ተኝተን ነበረ። በታሪካችን ላይ ተኝተንበት ነበረ።
የተናገርነው ከሚጠፋ የወለድነው ይጥፋ።
የኢትዮጵያ ቤተክርስቲያን ትምህርት ሚኒስቴር ነበረች። የኢትዮጵያ ቤተክርስቲያን ጤና ሚኒስቴር ነበረች። የኢትዮጵያ ቤተክርስቲያን የቋንቋ ዋና ባለቤት ነበረች።
ለዘመናት በሕግ አምላክ ሲባል በየቦታው የሚቆም ቀጥ የሚል ዜጋ እንዲኖር ተጽዕኖ ፈጠረ።
እኛ ብቻ እንኖራለን ብለው የመከሩ ሰዎች ከቤተ መንግስት ወጥተው ቀበሮ ጉድጓድ ውስጥ ነው የተገኙ። አሁን መሞቁ ይብቃን ነው ዋናው። መሞቁ ይብቃን፣ ወደ ትናንትናችን እንመለስ፣ ከተኛንበት እንንቃ። እንግዲህ አዳም የሞተው ዕፀ በለስ በልቶ ነው። በነገራችን ላይ አዳም ሙቶ ነው 5500 ዘመን የኖረው።
ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ፣ ፍጥረታትን ያለ ድካም የፈጠረ፣ ቸርነቱ ባህር ጥልቀቱ የማይለካ፣ እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር ይህን ቀን ቀድሶ ባርኮ ስለሰጠን ክብር ምስጋና ይድረሰው።
አሜን።
እንደምን ከረማችሁ የመድሎት ቋንቋዬ ነሽ ሚዲያ ተከታታዮች፣ ዛሬ አንድ ታላቅ እንግዳ ጋብዘናል። መጋቢ ብሉይ ወሐዲስ አእምሮ ዘውዴ የመካኒሳ ሚካኤል ስብከተ ወንጌል ኃላፊ ነው የጋበዝነው። በዓላቱን በተመለከተ ሕማማቱን እያነሳን እንወያያለን። ነገር ግን ይህንን በዓል ብዙ ምስጢር የያዘ፣ ብዙ ተአምራት የታዩበት ስለሆነ በቤተ ክርስቲያን ስርዓት መግቢያውን አብረን ከመጋቢ ብሉይ ወሐዲስ ጋር እንበልና ወደ ዋናው መርሃ ግብር እንሻገራለን።
እንደሚታወቀው እንግዲህ በዚህ በሕማማት ሳምንት ከሆሳዕና ጀምሮ እስከ እሁድ መንፈቀ ሌሊት ድረስ ያለው የቤተ ክርስቲያን የሰላምታ መለዋወጫ ወይም ደግሞ እንደ መግቢያ አባቶቻችን የሰሩ ስርዓት እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐኒ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም፣ ያለ ደዌ ያለ ፈተና ያለ መከራ የዛሬ ዓመት እንደ ዛሬው ይህንን የሚለው እኔንም እናንተንም አብሮ ያድርሰን የሚል የመልካም ምኞት መግለጫ ወይም ደግሞ ዛሬ ላይ ሆነን የዛሬ ዓመት ለመድረስ የምንጸልይበትና ሕማማቱን የምናፍቅበት ቋንቋ ነው ማለት ነው።
እግዚአብሔር ይስጥልን። እንግዲህ መልካም ምኞታችንን ተመኝተን ቤተ ክርስቲያን ባስተማረችን ሰላምታ ሰላም ብለን መርሃ ግብራችንን ከፍተናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ዛሬ የምናነሳው ሕማማቱ ላይ ያሉትን አንዳንድ ምስጢሮች ነው። በጣም ታላላቅ ነገሮች የተካሄዱባቸው እኛም ደግሞ በሕይወታችን የምንማርባቸው ነገሮች ስላሉት እሱ ላይ አርፈን ቆይታ እናደርጋለን። ለመግቢያ ያህል እንደው ከዕለተ እሮብ ጀምረን ምክረ አይሁድን፣ ጸሎተ ሐሙስንና ስቅለቱን መልካሙ ዓርብ የሚባለውን በመጠኑ ብንመለከት።
እንግዲህ ቤተ ክርስቲያን ቋንቋዎቹን አጀንዳ አድርጋ ስለምታስተምር ከዚህ ቋንቋ ውጭ ሌላ መነጋገር ስለማንችል በዚህ ሳምንት የሕማማትንና በሕማማቱ የተፈጸሙ ታሪኮቹን አባቶቻችን ቅዱሳን ሐዋርያት፣ ነቢያትም ባስተማሩበት መንገድ እኒህን ጉዳዮች እናያለን ማለት ነው። ከዕለተ ረቡዕ ስንነሳ ዕለተ ረቡዕ ምክረ አይሁድ ተብሎ ነው የሚታወቀው። ወንጌላዊ ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 27 ቁጥር 4 ላይ እንደመዘገበው ምክራቸው እስከምን ድረስ እንደነበረ የምክራቸውን መጨረሻ ይናገራል። ወጸቢሖ ተማከሩ ሊቃነ ካህናት ከመ ይቅትልዎ ከመ ይስቅልዎ ለኢየሱስ። ሲነጋ ሌሊቱን ሙሉ ሲመክሩ አድረው መቼ ነግቶልን መቼ ሕጋዊ አድርገን ሰዎቹን አሳምነን አሰቅለን ባስገደል ነው ብለው ሲመክሩ አድረው ጠዋት ሲነጋ ሊቃነ ካህናትና የሕዝብ አለቆች ወይም ደግሞ በክርስቶስ ሞት ላይ ይተባበሩ የነበረ ስምንቱ ቤተ አይሁድ የሚባሉት ስምንቱ ቤተ አይሁድ የተለያየ ዓላማ የተለያየ አቋም አላቸው በትምህርትም በዓላማም። ነገር ግን ክርስቶስን ሰቅሎ በመግደል ወይም ክርስቶስን ይሙት በቃ ብሎ በመፍረድ ግን ሳይለያዩ ሁሉም አንድ ናቸው። ለምሳሌ ጸሐፍትና ፈሪሳውያን የሚባሉትን ብናነሳ በአስተምሮ ጸሐፍትና ፈሪሳውያን የተለያየ ሐሳብ ነው ያላቸው። አንዱ ሰው ሙቶ ከተነሳ በኋላ አንዳቸው ሰው ሙቶ ከተነሳ በኋላ አግብቶ ልጅ ወልዶ የተሻለ ዓለም ይኖራል ይላሉ። ሌሎቹ ደግሞ አይ ትንሣኤ ሙታን የለም ብለው የሚያምኑ ናቸው። እንዲህ አይነት አስተሳሰብ ያላቸው ሰዎች ስምንቱም ቤተ አይሁድ የሚባሉት ክርስቶስን ሰቅሎ በመግደል ግን ተባብረው አንድ ሁነው ሲነጋ ተማከሩና እንግደለው ብለው ነው የተማከሩ። ስለዚህ ምክረ አይሁድ ይባላል። በአጭር ለማየት ምክረ አይሁድ ማለት 5500 ዘመን ሲመከር የነበረው የተፈጸመበት ነው። ዛሬ ምክረ ከይሲ የተፈጸመበት ነው። ምክረ ከይሲ ማለት ዲያብሎስ አዳምና ሔዋንን ክፉ ምክር መክሮ ወይም ደግሞ አዳምና ሔዋን ምክረ ከይሲ የዲያብሎስን ምክር ሰምተው ከገነት ከወጡበት ጊዜ ጀምሮ ሲመከር የነበረው ክፉ ምክር፣ ሲሰራ የነበረው ክፉ ሴራ ዛሬ ያበቃበት ነው። ነገሮች ሁሉ መነሻቸው አዳም ነው። መጨረሻቸው ዳግማዊ አዳም ኢየሱስ ክርስቶስ ነው። የሕማማት ሳምንት በዋናነት 5500 ዘመንን ነው የሚወክለው። ሕማም የሚጀምረው ከክርስቶስ አይደለም፣ ከመጀመሪያው ሰው ከአዳም የተለያዩ መከራዎች ሕማም አሁን ማቆሚያው ነው። መነሻው አዳም ነው። የሕማሙ የመከራው የስደቱ የነገሮች ሁሉ ማብቂያ መጨረሻ መፈጸሚያ ኢየሱስ ክርስቶስ ስለሆነ በአዳም የተጀመሩት በዳግማዊ በኢየሱስ ክርስቶስ ስለሚያልቁ ስለሚፈጸሙ ወይም ደግሞ ስለሚወገዱ ስለሚሻሩ በዲያብሎስ የተጀመረው ምክር የምክር አበጋዝ የምክሩ ጋን ክርስቶስ ይሙት አዳም ከገነት ይውጣ የሚለውን የመጀመሪያውን የክፉ ምክርና የክፉ ሴራ አበጋዝ ዲያብሎስ ስለሆነ ዲያብሎስ መጀመሪያ በከይሲ በእባብ አድሮ አዳምና ሔዋንን መክሮ ከገነት ካስወጣ በኋላ አሁን ደግሞ በአይሁድ አድሮ ኢየሱስ ክርስቶስን አሰቅሎ ለመግደል መክሮ የጨረሰበት አይሁድም ይሁን በቃ ብለው የመከሩበት ዲያብሎ ማን ነው ይሁዳ ደግሞ 30 ብር ተቀብሎ ክርስቶስን ለመሸጥ ምቹ ጊዜ የፈልግበት የነበረ ይህ የአይሁድ ምክር ክፉ ምክር ያበቃበት ነው። ዛሬ የአይሁድ ምክር ያበቃበት የተሻረበት ከዚህ በኋላ የማይቀጥልበት በኢየሱስ ክርስቶስ የሚፈጸምበት ቀን ስለሆነ የዛሬውን ቤተክርስቲያን ምክረ አይሁድ ብላ ታስተምራለች። በጎውን ምክር ታበረታታለች፣ ክፉውን ምክር ግን ከዛሬ ጀምሮ አብቅቷል። ዲያብሎስ 5500 ዘመን የመከረው ምክር አልጠቀመውም፣ ራሱን ጎድቶታል። በዘመከረ ተሐፍረ፣ አይሁድን ሰብስቦ መክሮ ክርስቶስን በማሰቀሉ ራሱ አፍሯል። ወበዛ ሐሰረ ተሐስረ፣ ክርስቶስን እንዳሳሰረ እሱ ታስሯል። የክርስቶስ መታሰር የዲያብሎስ መታሰር ስለሆነ ስለዚህ ቤተክርስቲያን ዛሬ በዋናነት ምክር አይሁድን በወንድሞቻችሁ በእህቶቻችሁ በአገር ላይ በማንኛውም ነገር ላይ ክፉ ምክር የምትመክሩ ሰዎች ምክሩ እናንተን ስለሚጎዳ አቁሙ። በጎ ምክር የምትመክሩ ሰዎች ደግሞ መልካም ነው ቀጥሉ። ምክር ሰናይት ለኩሉ ዘይገብራ፣ መልካም ምክር ተማር፣ መልካም ስራ ስራ ብሎ መምከር ይህ መልካም ምክር ነው፣ የቤተ ክርስቲያን ትምህርት ነው። ክፉ ምክርን ደግሞ ዘይሆረ ብፁዕ ብእሲ ዘይሆረ በምክረ ረሲዓን፣ በክፉዎች ምክር እገሌን እንግደለው፣ እገሌን እናጥፋው፣ እገሌን እናሳደው፣ እገሌ ከበረ፣ እገሌ አገኘ፣ እንዲህ እናድርገው ብሎ መምከርን ደግሞ የሚመክሩ ሰዎቹን ደግሞ አታበረታታም። በክፉ ሰው ምክር ወይም ደግሞ በረሲዓን በጎስቋሎች ምክር ያልሄደ ብፁዕ ነው ብላ ቤተክርስቲያን ምክርን ከሁለት ከፍላ ክፉ ምክር እንደማይጠቅም በጎ ምክር እንደሚጠቅም የምታስተምርበት የአይሁድና የዲያብሎስ ምክር ደግሞ ያቆመበት ዛሬም በዚህ መንገድ የሚሄዱ ሰዎች እንዲያቆሙ የምታስተምርበት ቀን ነው ማለት ነው ባጭሩ።
በጣም እግዚአብሔር ይስጥልን። ጥሩ በሆነ አገላለጥ ነው የተገለጠው። እንግዲህ እርስዎም እንዳነሱት ዕለተ ረቡዕ ምክረ አይሁድ 8 የሸንጎ አባላት፣ እንደውም የቤተ ክርስቲያን ታሪክ ያጠና ሰንሄድሪን የሚባል ጉባኤ፣ የስምንቱ ሸንጎዎች ህብረት ጉባኤ ተቋቁሞ ነው ምክር ሲመከር የነበረው። እነዛ የተለያዩ ሰዎች ክርስቶስን ለማጥፋት ግን አንድ ሆነው አንድ ሸንጎ አዋቅረው ነው ይሄንን ጥፋት ምክር ሲያደርጉ የነበረውና በሁለት በኩል ስናየው እንግዲህ ከሀገራችንም አሁን ካለችበት ሁኔታ አንጻር የጨለማ ምክር አለ፣ የብርሃን ምክር አለ። የብርሃን ሰራዊት ያረፈባቸው፣ መንፈስ ቅዱስ ያረፈባቸው ሰዎች ከባርነት ወደ ነፃነት እንዲሻገሩ፣ ከሞት ወደ ሕይወት እንዲሻገሩ፣ ሀገርም የብርሃን ሀገር እንድትሆን ይመክራሉ። የጨለማ ሰራዊት ያረፈባቸው ደግሞ ሀገር እንድትበተን፣ ወንድም ወንድሙን እንዲጠላ፣ ጨለማ ጨለማውን ያነሳሉ። እና እንደው ምክረ አይሁድን ስናነሳ በእርግጥ ነካ አርገውታል እርስዎ። ምን እንማር አሁን ከዚህ? ፈዋሽ ቃሎችን ለጆሮአችን መመገብን፣ ገዳይ ቃሎችን እምቢ ማለትን ከህዝበ ክርስቲያኑ የሚጠበቅ ይመስለኛል። አሁን ተዘርቶብናል፣ የምንይዘውን የምንጨብጠውን አጥተናል፣ ጨለማው ከብርሃኑ ተቀላቅሎብናል እና እንዴት እናጥራ?
በዋናነት እንግዲህ የቤተ ክርስቲያን ትምህርቶች ማረፊያቸው የሰው ልጅ ነው። ከትናንትና ታሪክን ተውሶ ያመጣሉ፣ ከዛሬ ወቅታዊ ጉዳይን ያነሳሉ፣ ለነገ ደግሞ ተስፋን ያሳያሉ። የቤተ ክርስቲያን መጻሕፍት ወይም ደግሞ የጤናማ ሰው አስተሳሰብም ይሄ ነው። ከትናንትና ታሪክን ያመጣል፣ ዛሬ ላይ ነባራዊ ሁኔታዎቹን ያያል፣ ነገ ደግሞ ተሻግሮ ምን ሊሆን እንደሚችል ተስፋን ያሳያል። ስለዚህ ትናንትና ላይ ምክረ አይሁድ ታሪክን አመጣን። ዛሬ ላይ ደግሞ ተጨባጭ የሚታይ በዓይናችን የምናየው፣ በጆሮአችን የምንሰማው፣ በእጃችን የምንዳስሰው ግዙፍ ችግር አለ። ሀገራዊ ችግር አለ፣ ሃይማኖታዊ ችግር አለ፣ ሰብአዊ ችግር አለ። ይሄ የወንድማማችነት መንፈስ ጠፍቶ ይሄ እኔ ልብለጥ፣ እኔ ልኑር፣ እኔ ልኑር፣ ሌላው አይኑር የሚል፣ ምድር የተሰጠችን እኩል ነው። በምድር ላይ አንበሳም ይኖራል፣ ጥንቸልም ይኖራል። አንበሳ ጥንቸልን ለምን ትኖራለህ ብሎ በአቅም ስላነሰ፣ ቁመቱ አጭር ስለሆነ ማሳደድ አይችልም። የአንበሳውን መብት አለው፣ የሚኖርበት ልክ የተፈጥሮ ሕግ ተሰጥቶታል። ጥንቸሉም ጥንቸል ሆኖ ነው መኖር ያለበት፣ አንበሳውም አንበሳ ሆኖ ነው መኖር ያለበት። ጥንቸሉ ስላነሰ መፍራት የለበትም። በእግዚአብሔር ዘንድ በተፈጥሮ የመኖር መብት ተሰጥቶታል፣ ቦታ ተሰጥቶታል። እኛ አይደለንም ከልለን የሰጠነው፣ እግዚአብሔር ነው ለአራዊትም ቦታ ከልሎ የሰጣቸው፣ ለእኛም ቦታ ከልሎ የሰጠን፣ መብት የሰጠን። ስለዚህ መከባበር ሲጠፋ ግን፣ የተፈጥሮንም ሕግ የሰውንም ሕግ ስንጥስ ግን ታላቁ ታናሹን፣ ታናሹ ታላቁን ከማክበር አብሮ ከመኖር ወደ መጠፋፋት ይሄዳል። አሁንም በእኛ ወቅታዊ ጉዳይ ላይ ያለው ምንድን ነው ከተባለ ለሁላችንም እግዚአብሔር የመኖር የተፈጥሮ መብት ሰጥቶናል። መንግስትም የተፈጥሮ መብት ሰጥቶናል። ወይም ደግሞ በእኛ በአንዲት ሀገር ላይ ሁሉም ሰዎች እኩል የመኖር፣ እኩል በሕግ የመታየት መብት ተሰጥቷቸዋል። ይህ ግን አሁን እየተጣሰ ወደ ሌላ ነው የሄደው። ቀድሞ የገዘፈው፣ ቀድሞ ጊዜ ያገኘው ወይም ቀድሞ አቅም ያገኘው ሌላውን አላስኖርም የሚል ከሆነ ይህ ምክረ አይሁድ ላይ ስንወስደው በጨለማ ተደብቀው ሀገር እንድትፈርስ ሀገር እንድትጠፋ የሚመክሩ ሰዎች አሉ። እነሱን የምንላቸው አይጠቅማችሁም። ለምን ከተባለ አሁን ትናንትና ያየነው ታሪክ አለ። እኛ ብቻ እንኖራለን ብለው የመከሩ ሰዎች ከቤተ መንግስት ወጥተው ቀበሮ ጉድጓድ ውስጥ ነው የተገኙ። ሰው ከተፈጥሮ እኮ ይማር ይላል ማር ይስሐቅ የሚባለው መጽሐፍ። ወለእመ ፈቀድከ ታእምር ብከ ሰማዕት ወመምህር እምአፍአ ዘይመራሁ ለልብከ ኀበ አእምሮተ እግዚአብሔር። ማወቅ ከፈለግ ስነ ፍጥረት አስተማሪ ነው። አካባቢህ አስተማሪ ነው። ጓደኛህ አስተማሪ ነው። የምትኖርበት መልክዓ ምድር አስተማሪ ነው ይላል። እኛ ብዙ 81 ቅዱሳት መጻሕፍትን መጥቀስ ሳያስፈልገን ትናንትና እኛ ብቻ እንኑር፣ እኛ ብቻ እንብላ፣ እኛ ብቻ ኃያል፣ እኛ ብቻ የተለየን ያሉ ሰዎች ክፉ ምክር መክረው ጨለማ ቤት ገብተው ዘግተው መክረው እንኖራለን ብለው ነበር። አልኖሩም። ከትናንትናው እንማር። ከትናንትናው ሁለት ነገር እንማራለን። ትናንትና አይሁድ ክፉ ምክር መክረው ክርስቶስ እናጠፋለን ብለው እነሱ ጠፉ፣ እሱ ሞትን ድል አድርጎ ተነሳ። ትናንትና ደግሞ በእኛ ታሪክ ከ40 ከ30 ዓመት ጀምሮ እኛ ብቻ እንኖራለን ብለው በሕገ መንግስት፣ በቤተ መንግስት፣ በተለያየ መንገድ የመከሩ ሰዎች ያ የመከሩት ምክር ራሳቸውን በልቷቸዋል፣ አጥፍቷቸዋል። እኛ ዛሬ ላይ ያለን ሰዎች ግን ኢትዮጵያ ለሁላችን ትበቃለች። በሃይማኖት ያለን ሰዎች ቤተክርስቲያኒቷ ለሁላችን ትበቃለች። አሁን ፍቅር ነው እንጂ የጎደለን የሚበላ የሚጠጣ ታሪክ አልጎደለንም። ስለዚህ ክፉ ምክራችን አቁመን ክፉ ምክራችን ወደ መልካም ነገር ቀይረን ኢትዮጵያን ማሻገር እንችላለን። ቤተክርስቲያናችን ማሻገር እንችላለን። እኛ ራሳችን መሻገር እንችላለን። ስለዚህ ምክር አይሁድ ጠለቅ አድርገን አውርደን ከማህበራዊ ሕይወታችን ጋር አገናኝተን ስናስተምረው ወይም ደግሞ ስናብራራው ይህን ያሳየናል ማለት ነው።
በጣም ጥሩ። እንግዲህ መቼም ሰሞነ ሕማማትን እያነሳን ወደ ሕይወታችን እያመጣን እንድንማር ቤተክርስቲያን ስርዓት ዘርግታለችና እስኪ ደግሞ አሁን ጸሎተ ሐሙስን እናንሳ። ከምጥቀት በላይ ከጥልቀት በታች ያለውን ተፈጥሮ ሁሉ የሚመረምር የፈጠረ የወርቅ ዘንግ በእጁ ያለው አምላካችን መድኃኒታችን ኢየሱስ ክርስቶስ መላእክት የሚታዘዙለት ረቂቁ ሰው ሆኖ የሰዎችን እግር ያጠበበት ይሄ ከአእምሮ በላይ የሆነ ይሄ ረቂቅ አምላክ ሰውን እንዴት እንዳከበረው ያየንበት ዝቅ ብሎ ትህትናን ያስተማረበት ዕለት ነውና እንደው ከበዓሉ ታሪክ ተነስተን እንደገና ደግሞ አሁን እንደው ከዚህ ምን እንማራለን የሚለውን እስኪ እንመልከት። አሁን
ጸሎተ ሐሙስ፣ ጸሎተ ሐሙስ እንግዲህ ጸሎተ ሐሙስ ሲባል ክርስቶስ በጌቴሴማኒ ዋሻ ገብቶ እየሰገደ የጸለየበት፣ ሲሰግድ ደግሞ ወዙ መሬት ላይ እየተንጠፈጠፈ መሬትን ያረስበት የነበረው፣ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ በተግባር ያስተማረበት ስለሆነ ጸሎተ ሐሙስ ይባላል። የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ጀምረን ለደቀ መዛሙርቱ በተግባር ሲተኙ እየቀሰቀሰ እየሰገደ እየደከመ እያነባ እያለቀሰ እንዴት መጸለይ እንዳለብን ብሎ ምስጢረ መጸለይ እንዳለብን ለኛ ራያ አብነት ሆኖ በጸሎተ ሐሙስ ከተማ ውስጥ ሳይሆን የሥርዓተ ጸሎትን ያሳየው ዋሻ ውስጥ ነው ያሳየው። የጸሎት ቦታዎቻችን የተለዩ፣ በዚያውም ላይ ደግሞ ይሄ ተክል ልምላሜ ያለበት አረንጓዴ በበዛበት ቦታ ነው። ይህ ምንን ያመለክታል? ጸሎት ተስፋ መሆኑን ነው። በተስፋ መንግስተ ሰማያትን እያሳየ የአትክልት ቦታ በጣም ብዙ ተስፋዎችን የሚያሳይ ነው። ፍሬ ያለ በጎ መዓዛ አለ። በመንግስተ ሰማያት በዚህ እየደከማችሁ እየሰገዳችሁ ብትጸልዩ ደግሞ መንግስተ ሰማያት እንዲህ አይነት አራያ ያላት በጎ መዓዛ ያላት ተስፋ ያላት ናት ብሎ መንግስተ ሰማያትን ተስፋ አድርገው እንዲጸልዩ ከከተማ ከመንደር ከሰው ተለይቶ ስርዓተ ጸሎትን ብቻውን ያሳየበት ቀን ስለሆነ በዚያ ጸሎተ ሐሙስ ይባላል። ሌላው ጸሎተ ሐሙስ የሚባለው የቂጣ በዓል ማለት ነው። ጸለተ ጋገረ የሚል የግዕዝ ቃል አለ። የቂጣ በዓል ለማለት ነው። ለበዓለ ፋሲካን ለማክበር ደቀ መዛሙርቱ ካመጡት ያንን ባርኮ ቀድሶ በጋ ፋሲካውን ሽሮ የሐዲስ ኪዳኑን መስዋዕት ወደ ሐዲስ ኪዳን ቀይሮ ብሉይ ኪዳንን፣ በነገራችን ላይ ይሄ ጸሎተ ሐሙስ የብሉይ ኪዳን የመጨረሻ የሐዲስ ኪዳን የመጀመሪያ ቀን ነው። የርክክብ ቀን ይባላል። 46ቱ የብሉይ ኪዳናት መጻሕፍት የትንቢት፣ የመዝሙር፣ የጥበብ መጻሕፍት ናቸው። እነዚህ ለሐዲስ ኪዳን ያስረከቡበት ሐዲስ ኪዳንን ብሉይ ኪዳን ሐዲስ ኪዳንን ጸንሶ ነው የኖረው። ሐዲስ ኪዳንን ወልዶ ወይም ደግሞ ሐዲስ ኪዳንን የወለደበት ወይም ደግሞ በዚህ በተስፋ ብሉይ ኪዳን የጸነሰውን ወልዶ ለሐዲስ ኪዳን ሕግ ያቀረበበት ነው። እንግዲህ ብሉይ ኪዳን እንደሚታወቀው የመከራ፣ የስደት፣ የሞት መጽሐፍ ነው። ሞታችን የተጻፈበት ነው። ስደታችን የተጻፈበት ነው። ራቁትነታችን የተጻፈበት ነው። ከእግዚአብሔር ተጣልተን ወደ ሲኦል ሲወርድ፣ ወደ ሲኦል ስንወርድ የሚናገር መጽሐፍ ነው። ነገር ግን ብሉይ ኪዳንን ዛሬም ምናነበው፣ ምንተረጉመው፣ ምንተነትነው ሐዲስ ኪዳንን የጸነሰ መጽሐፍ፣ ተስፋችን የጸነሰ መጽሐፍ፣ የሐዲስ ኪዳን አባት ነው። በብሉይ ኪዳን የተተነበየው ትንቢት፣ የተነገረው ሱባኤ፣ የተቆጠረው ሱባኤ፣ የተነገረው ሁሉ የተፈጸመበት ስለሆነ ብሉይ ኪዳን እንግዲህ ለሐዲስ ኪዳን ያስረከበበት ወይም ያበቃበት የቂጣ በዓል አለ፣ የበግ መስዋዕት አለ፣ የርግብ ደም አለ፣ የዋኖስ ደም አለ፣ የበሬ ደም አለ። እኒህ ሁሉ በብሉይ ኪዳን ተካተው ለስርየተ ኃጢአት ብቻ፣ የስጋ ኃጢአት፣ ከስጋ ኃጢአት ይህ ሰው ለምጻም ሰው እንዲህ በተለያየ በደዌ ስጋ የተያዘ ሰው ከደዌ ስጋ እኒህን የተለያዩ አምስት አይነት መስዋዕቶች አሉ። በተለያየ ቦታና በተለያየ ሁኔታ እያቀረበ ከስጋ ደዌ ይድን ነበረ። አሁን ይሄ አበቃና እውነተኛው የዓለምን ኃጢአት ተሸክሞ የሚያስወግደው ነዋ በግዑ ለእግዚአብሔር ዘይጸውር ወየአትት ወያሴስል ኃጢአተ ዓለም። ወንጌላዊ ቅዱስ ዮሐንስ ሲጽፍ ዘየአትት ብሎ ነው የሚጽፈው። ሌላ መጽሐፍ ደግሞ ምን ይላል? ዘይጸውር ይላል። መጀመሪያ የዓለምን ኃጢአት ይሸከመዋል ክርስቶስ። የዓለምን ኃጢአት ያለ በደሉ ይሸከምና ያስወግደዋል። ካስወገደው በኋላ ደግሞ ያጠፋዋል። ነሥአ ደዌነ ወጾረ ሕማመነ አይደል የምንለው? ኢሳይያስ የሚለው ደዌያችንን ተሸከመ ነው የሚለው። ከኃጢአት ብቻ በቀር፣ ሐሰት ከመናገር ከመዋሸት በቀር ፈጽሞ እኛን ሆኗል። እኛን ስለሆነ የእኛን ኃጢአት ተሸከመና አስወገደው፣ አራቀው። እውነተኛው የእግዚአብሔር በግ ይህንን ኃጢአት ለማስወገድ መምጣቱን፣ ይሄ የብሉይ ኪዳኑ በግ እስከ ዕለተ ሐሙስ፣ ሐሙስ ማታ እስከ 3 ሰዓት ያበቃል። ባላዛር ቤት ያበቃል፣ ይሰናበታል። ክርስቶስ ያሰናብተዋል። እነሱ ያደርጉት የነበረው መስዋዕቱን፣ ቂጣውን ሁሉን ያመጡለትና ይሄ እስከዚህ ድረስ ነበር የተሰራው። አሁን ግን ለሐዲስ ኪዳን ያስረክባል ብሎ የሐዲስ ኪዳንም የብሉይ ኪዳንም አረካካቢ ብሉየ መዋዕል ትናንትናም ያለ ዛሬም ያለ ነገም የሚኖር ክርስቶስ ስለሆነ መሀል ላይ ተቀምጦ ብሉይ ኪዳንን እስከዚህ ድረስ ነበረ ይበቃል ይለዋል። የሚያልፈውን ሕግ ደግሞ ያሳልፍና አረካካቢው ራሱ ሆኖ ሊቀ ካህናቱ ራሱ አይደለ ራሱ ስለሆነ ካሁን በኋላ አንተ በግ እስካሁን ድረስ አገልግሎት ሰጥተሃል ይበቃሃል ይልና እውነተኛው በግ እኔ ነኝ ብሎ ይህንን ይሽርና ያረካክባል። የርክክብም ቀን ነው። ስለዚህ የቂጣ በዓል ይባላል። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ የሐዲስ ኪዳኑን መስዋዕት ነግ በመልዕልተ መስቀል የሚቆረሰው ስጋዬ የሚፈሰው ደሜ ይህ ነው ሲል ከ13 ቆርሶ ነው የሰጣቸው። ወደፊት ነገ 13ቱን ሕማማተ መስቀል እቀበላለሁ ብሎ ለሐዋርያት ሲሰጣቸው ትኩስ ስጋና ትኩስ ደም አድርጎ ነው የሰጣቸው። ምክንያቱም ስርዓተ ወአርአዮሙ ስርዓተ ምስጢር ዘሐዲስ ነው የሚለው። የሐዲስ ኪዳንን ምስጢር ከመታሰሩ በእጆቹ ከ13 ፈትቶ ቆርሶ በዕለተ ዓርብ፣ ዓርብ 9 ሰዓት እንዳያሳያቸው እጁ ይታሰራል፣ አንደበቱም መራራ ሐሞት ይጠጣል። ያንን ማድረግ ስለማይችል አስቀድሞ ግን በምሴተ ሐሙስ በአልዓዛርና በኒቆዲሞስ ቤት፣ ቤቱ አንድ ስለሆነ አንደኛ ፎቅና ሁለተኛ ፎቅ ስለሆነ በዚያ ቁጭ ብሎ ያንን ምስጢር ሲያሳያቸው ነግ ነው የሚላቸው። ነገ በመልዕልተ መስቀል። ምክንያቱም ካሳ ሳይፈጸም፣ ክርስቶስ ሳይታሰር፣ ክርስቶስ ስጋውን ሳይቆርስ፣ ክርስቶስ መራር ሐሞት ሳይጠጣ፣ ክርስቶስ ያን ሁሉ መከራ ሳይቀበል ካሳ ስለማይፈጸም ነገ በመልዕልተ መስቀል የሚፈሰው ደሜ የሚቆረሰው ስጋዬ ይህ ነው። 13ቱን ሕማማተ መስቀል ተቀብዬ የእናንተን ሕማማት አስወግጄ ለእናንተ ደግሞ መልካሙን ነገር እሰጣችኋለሁ ሲል ያንን ምስጢር አሳይቶታል። ያንን ምስጢር ደግሞ ሲያሳየው ቅድም እንዳልነው የብሉይ ኪዳን ሕግ የቤተሰብ ሕግ ነው። የያዕቆብ ልጆች ብቻ አንድ በግ አርደው በልተው እነሱ ናቸው የሚድኑ። ሌላ መጻተኛ እንግዳ ቢመጣ እንኳን መስጠት አይችሉም። የሐዲስ ኪዳኑ ሕግ ግን የዓለም ሕግ ስለሆነ በመልዕልተ መስቀል ክርስቶስ ይሰቀላል። እሱ የዓለም መድኃኒት ነው፣ ስጋውም የዓለም መድኃኒት ነው። ዘይትወሀብ ለቤዛ ብዙኃን ነው የሚለው፣ ለብዙዎች ድህነት የሚሰጥ ነው የሚለው። ስለ ስርየተ ኃጢአት የሚሰጥ ብሎ የሐዲስ ኪዳኑን ሕግ የሁሉ ያደርገዋል።
ሁሉም የሚያገኘው ያደርገዋል። ለሁሉም አድርጎ ለሁሉም መድኃኒት አድርጎ የሚሰጥበት ቀን ስለሆነ ይህ የምስጢር ቀን ነው። ከ13 መቁረሱ 13ቱን ሕማማተ መስቀል እቀበላለሁ ሲል፣ መጸለዩ አስቀድሞ መጸለዩ ሥጋ ወደሙን የሚቀበሉ ምእመናን አስቀድመው ሕይወታቸው በጸሎት የበረታ ከእግዚአብሔር ጋር የተገናኘ፣ ጸሎት ማለት ከእግዚአብሔር ጋር መነጋገሪያ መንገድ ነው። ከእግዚአብሔር ፊት ደግሞ ያልሆነ ነገር ይዞ መቅረብ አይቻልም። አብዛኛዎቹ ምዕመናን ጸሎታቸው የማይሰማውና ውጤታማ የማይሆነው ለጸሎት ሲቆሙ ከእግዚአብሔር ጋር መነጋገራቸውን ይረሳሉ፣ ምድራዊ ኑሯቸውን ያስባሉ። ነገር ግን ከእግዚአብሔር ፊት ንጹሕ ነገር ይዞ መቅረብ፣ የሚመች ነገር ይዞ መቅረብ። ስለዚህ አስቀድመው ወደ እግዚአብሔር ወደ ሥጋው ደሙ ከመቅረባቸው በፊት መጸለይ እንዳለባቸው ሲያሳይ ጸሎት ጸልየዋል። ስርዓተ ምስጢር አሳይቷል። ሌላው ደግሞ ትልቁና ዋናው ምስጢር ደግሞ የደቀ መዛሙርቱን እግር አጥቧል። የይሁዳንም እግር አጥቦታል። ጠላትን መውደድ የሚባል በወንጌል ያስተማረውን ተግባራዊ አድርጎታል። ጠላቶቻችሁን ውደዱ ብሎ በማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 43 ላይ አስተምሯል። ጠላቶቻችሁን ውደዱ፣ ወዳጆቻችሁንማ ብትወዱ ቁም ነገሩ ምንድን ነው? እስመ ዓለም ያፈቅር እሊአሁ፣ አብሮት የሚበላውን፣ አብሮት የሚጠጣውን፣ አብሮት የሚሰርቀውን፣ አብሮት የሚዋሸውንማ ሃይማኖት የሌላቸው ቀራጮች አሕዛብም ያደርጉታል። እናንተ ክርስቲያኖች ግን ጠላቶቻችሁን ውደዱ፣ ይጥፉ ብለው የሚረግሟቸውን ደግሞ መርቁ ብሎ ያስተማረውን በተግባር ለማሳየት የጠላቱን በ30 ብር ለመሸጥ ተደራድሮ፣ ዓርብ ነው እንግዲህ ያለቀ፣ ተደራድሮ ጨርሶ ምቹ ጊዜ ሳገኝ ክርስቶስን አሳልፌ እሰጣቸዋለሁ ብሎ የመከረበትን የይሁዳን እግር ጨምሮ አጥቦታል። እግረ አርዳኢሁ ሐጸበ ይላል። የሁሉም እግራቸውን ማጠቡን ለማመልከት እግረ አርዳኢሁ ሐጸበ ወመሃሮሙ ጥበበ ኮኖሙ አበ ወእመ፣ ከዛሬ ጀምሮ እኔ መካከላችሁ ላይ ቁጭ ብዬ አላስተምራችሁም፣ ግን ሁሉን ነገር ትታችሁ ተከትላችሁኛል፣ እንደ እናት እንደ አባት ሆናችኋለሁ፣ ጥበባችሁ እኔ ነኝ ብሎ ጥበብን አስተማራቸው። የደቀ መዛሙርቱን እግር አጠበ። ለመረጃ የማቴዎስ የቅዱስ ዮሐንስ ወንጌል ምዕራፍ 13ን በሙሉ ስታነቡ አስቀድሞ የጠራቸውን ወሰናቸው፣ የወሰናቸውንም ወደዳቸው ይላል። የወደዳቸውንም ደግሞ ፍቅሩን እስከ መጨረሻው ገለጸላቸው። ክርስቶስ በሶስት ነገር ነው እኛን የሚወደን። እኛን የሚወድ አንደኛ ምንም ነገር ሳይኖረን ዝም ብሎ ይወደናል። ሌላኛው እስከ መጨረሻው ይወደናል፣ እስከ ሞት ድረስ ይወደናል። አንድ ጊዜ የወደደንን ደግሞ እስከ መጨረሻው ድረስ ነው የሚወደን። ስለዚህ መጨረሻ የጠራቸውን ወሰናቸው፣ የወሰናቸውን አጸደቃቸው፣ ያጸደቃቸውን እስከ መጨረሻው ወደዳቸው፣ የወደዳቸውን ደግሞ እግራቸውን በማጠብ ፍቅሩን ገለጸላቸው። ዝም ብሎ ወድሃለሁ፣ ይሄ የኛ ቋንቋ ነው። ወድሃለሁ ወድሃለሁ፣ ይህ ቋንቋ ቋንቋ ብቻ ሆኖ እንዳይቀር ወደዳቸው። የወደዳቸውን ደግሞ ዝቅ ብሎ እግራቸውን አጠበ። እግራቸውን የማጠቡ ምስጢር ምንድን ነው ከተባለ የመጨረሻውን ትሕትና ሰራ ማለት ነው። ከክርስቶስ በላይ ትሕትና የሚሰራ የለም። ከእግር በላይ ደግሞ ሌላ ምንም ማድረግ አይቻልም። እግራቸውን ያጠበበት ምክንያት ከእግር በታች ሌላ ምንም ነገር የለም። የሰው የመጨረሻ መጨረሻው እግሩ ነው፣ ከእግር በታች ነው። የመጨረሻው ትልቅነቱ ደግሞ ራስ ነው፣ ዘውድ ነው። የመጨረሻውን ዘውድ ለፍቅር ምልክት፣ የመጨረሻውን የልዕልና ምልክት አክሊለ ሦክ ይደፋልናል። የመጨረሻውን የትህትና ጥግ ደግሞ ወርዶ እግራችን እያጠበ ያሳየናል። ስለዚህ እግራቸውን የማጠቡ ምስጢር ምንድን ነው ከተባለ የመጨረሻውን ትህትና መስራቱን ያመለክታል። ማንኛውም ቅዱስ፣ ማንኛውም ጻድቅ፣ ማንኛውም ባህታዊ ትህትና ቢሰራ የክርስቶስን ትህትና መፈጸም አይችልም። መደምደሚያው የትህትና መጨረሻው የትህትና ባለቤት እሱ መሆኑን ለማመልከት ነው። ሌላው የጸሎተ ሐሙስ እግር ማጠብ ምስጢር ምንድን ነው ስንል ብድር ምለሳ ነው። በኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ ሶስት እንግዶች ወደ አብርሃም ቤት ገቡ። አብርሃም እንግዳ ተቀባይ ነበረ። ነገር ግን ሰይጣን በፈተና ምክንያት ለ3 ቀን እንግዳ ወደ ቤቱ እንዳይገባ ሲያደርግ አብርሃም ሰይጣንን የተቃወመው በጾም ነው። 3 ቀን ጾም አብርሃም። ከ3 ቀን ጾም በኋላ ደግሞ አረጋውያን መስለው ሥላሴ በአምሳለ አረጋዊ በአምሳለ ነዳያን ከአብርሃም ቤት አረፉ። አብርሃም ደግሞ የእንግዳ አቀባበሉ በጣም የሚገርም ነገር ነው። ጌቶቼ አላቸው። ድሆች ናቸው፣ የራባቸው ናቸው፣ አያውቃቸውም፣ ግን ድሆችን ጌቶቼ ብሎ ነው የተቀበላቸው። ጌቶቼ ወደ ባሪያችሁ ወደ አብርሃም ቤት ግቡ፣ ውሃ ይምጣላችሁና እግራችሁን ታጠቡ አላቸው። የማያውቃቸውን ሰዎች እኛ ምናልባት እኛውን እንግዳ የማንቀበለው በጣም ችግር የሆነው እኛ ኢትዮጵያውያን ነን። ኢትዮጵያውያን ደግሞ የተለያየ ህብረ ቀለም አለን፣ ግን አንድ ነን። ኢትዮጵያውያን መሆናችን እንታወቃለን። የመጣንበት አካባቢም በቋንቋችን በዘይቤያችን ሊታወቅ ይችላል። ነገር ግን እኛ በእኛ እንግዳ አንዱ አንዱን ባለማክበሩ እሱ ግን የማያውቃቸው ሰዎች የኔ ቢጤ መስለው ሄደው ቤቱ ላይ ሲያርፉ መጀመሪያ እንግዳ መቀበል ከማክበር ነው። ጌቶቼ ወደ ቤቴ ግቡ፣ ደክሟችኋል እረፉ፣ ውሃ ይምጣላችሁ እግራችሁን ታጠቡ ሲል ከሶስቱ የአንዱን እግር አጠበ። አብርሃም የአንዱን እግር አጠበ። የአብርሃም አምላክ ወልደ ዳዊት ወልደ አብርሃም፣ የአብርሃም አምላክ የአብርሃም ልጅ ማን ነው? የአብርሃም አምላክ የዳዊት አምላክ ሲመጣ በስጋ የዳዊት ልጅ የአብርሃም ልጅ ተብሎ ነው የመጣው። የዳዊት ልጅ የአብርሃም ልጅ ተብሎ የአብርሃምን ልጆች እግር ደግሞ የእናንተ አባት አብርሃም የሃይማኖት አባታችሁ እንግዳ ተቀባያችሁ አብርሃም እንግድነት ከቤቱ በሄድኩ ጊዜ የኔን እግር አጥቦ ነበረ ብሎ የአብርሃምን ልጆች እግር የዳዊት አምላክ የአብርሃም አምላክ እግዚአብሔር አጠበ፣ ያንን ብድር መለሰ። ሌላው እንግዲህ መታጠብ ንጽህናን ያመለክታል። ንጽህናን ያመለክታል። አሁን የማንጻት ነው። ዕለተ ሐሙስ የማንጻትም ቀን ነው። ሌላው ይህ ውሃ የእጮኝነት ምልክት ነው። ይስሐቅ ሚስቱ ርብቃን ውሃ ስትቀዳ ነው ያጫት። የኛም ደግሞ መንፈሳዊ እጮኝነታችን በውሃ ነው። የመንፈስ ቅዱስ ማደሪያ ለመሆን በ40 ቀንና በ80 ቀን እጩ ሆነን የክርስቶስ አካል የምንሆነው በውሃ በመጠመቅ ነው። በውሃ የደቀ መዛሙርቱን እግር ያጠበበት ቤተ ክርስቲያንን አሁን አጥቦ በዕለተ ዓርብ አካሉ ሊያረጋት ነው። አስቀድሞ ያጥባታል፣ ያነጻታል። ካነጻት በኋላ በዕለተ ዓርብ ደግሞ እሱ ሙሽራ ነው። እሷን ደግሞ ሙሽሪቱን ዛሬ ያጥባታል፣ ነገ ደግሞ ሞሽሮ አካሉ ያደርጋታል። ክርስቶስ ሙሽራ ሲሆን ጎኑን እየተወጋ በራሱ ላይ የሾህ አክሊል ደፍቶ መራራ ሐሞት እየጠጣ ጎኑን በጦር እየተወጋ ሙሽራ ይሆናል። መራዊሃ ለቤተ ክርስቲያን ይለዋል ሄሬኔዎስ። ሙሽራ ሆኖ ሙሽራይቱን ግን አካሉ ያደርጋታል፣ ያነጻታል። ስለዚህ የማንጻትም ሙሽሪቱ ቤተ ክርስቲያንን ወይም የእኛን አካል ምእመንን አንጽቶ አጥቦ በዕለተ ዓርብ አካሉ ያደርጋት ዘንድ ያንንም ያመለክታል። በዕለተ ሐሙስ ማንጻትን፣ እግር ማጠብን፣ ትህትናን በዚህ ብዙ ሊቃውንት ተባብረው የትህትና ምልክት ነው ብለው አስተምረዋል። ስለዚህ መድኃኔ ዓለም ክርስቶስ በምሴተ ሐሙስ በጌቴሴማኒ ተገኝቶ ጸሎትን፣ በአልዓዛርና በኒቆዲሞስ ቤት ተገኝቶ የሐዲስ ኪዳኑን ስርዓተ ምስጢር፣ የደቀ መዛሙርቱን እግር በማጠብ ትህትናንና የመሰሉ ብዙ ነገሮችን የተማርንበት ቀን ነው ማለት ነው።
እሺ፣ ቃለ ሕይወት ያሰማልን። በእውነት በጣም ድንቅ ምስጢሮችን ነው እያዳመጥን ያለ ነው። እንግዲህ ኢትዮጵያውያን ይሄንን ቀን የቀን ቅዱስ ቢሉት ትርጉም ይሰጣል።
እውነት ነው።
በጣም ትርጉም ይሰጣል። ይህን ሁሉ ምስጢር የተሸከመ ቀን ነው። እኔ አሁን ከዘመን ጋር ደግሞ እስኪ እንየው። አሁን እርስዎ ሲያነሱ ጠላቱን ይሁዳን መድኃኔዓለም ዝቅ ብሎ እግሩን አጠበ። ከሱ እግር ስር የተማሩት ደግሞ በመልእክታቸው ለእኛ ትምህርት ሰጥተውናል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ ነፍሰ ገዳይ ደግሞ የእግዚአብሔርን መንግሥት አይወርስም ብለውናል።
እውነት ነው። እውነት ነው።
ወንድሙን የጠላ በጨለማ ነው የሚኖረው፣ ብርሃን ከቶ ከሱ ዘንድ የለችም እያሉ በመልእክት አስተምረውናል። አሁን ይሄ ነገር የተነገረባት ሀገር የክርስቶስ ትህትና በየዓመቱ አካል ባለው ሁኔታ በሚገለጥባት ሀገር ቤት ለእንግዳ የሚለውን ቤት ለእግዚአብሔር የሚለውን ስርዓት የገነባች ሀገር ነበረች በቀደመ ጊዜ። ምክንያቱም አብርሃም ምስኪኖችን ይቀበል ነበር። ነገር ግን የዓለም ፈጣሪ በቤቱ መጥተው ሲባርኩት እንግዳ መቀበል፣ የተቸገረን ሰው እረፍት መስጠት ዋጋ እንዳለው ኢትዮጵያዊ የተማረ ስለነበረ ቤቱን ለእንግዳ አሳልፎ ይሰጥ ነበር። ቤቱን የእግዚአብሔር ነው የኔ አይደለም ብሎ ይናገር ነበረ። አሁን ግን ከየት የመነጨ ነው እርስ በርስ መጣላታችን? በጨለማ እንድንኖር እንደው በጨለማ እየኖርን ነው። አንዱ አንዱን እየጠላ እየወቀሰ እየረገመ ነው የምናየው አሁን። እንደገናም ደግሞ ይሄ የኔ ቦታ ነው ውጣልኝ፣ ይሄ የኔ መኖሪያ ነው ውጣልኝ፣ ቤት የእግዚአብሔር ነው በተባለበት ሀገር ቤት የእንግዳ ነው መልካሙን ማረፊያ ስጡት በተባለበት ሀገር ይሄ አረም እንዴት በቀለ? እንደው ምንስ ነው አሁን ማድረግ ያለብን? ተመልሰን የአባቶቻችን ያንን ጥንታዊውን ስርዓት እዚች ሀገር ላይ ለመትከል እንደው ምን ቢሆን ይሻላል ይላሉ በእርሶ አስተሳሰብ?
በመጽሐፍ እንግዲህ እንዲህ ተብሏል። የማቴዎስ ወንጌል ምዕራፍ 13 ቁጥር 24 ላይ አቤቱ መልካም ዘር ዘርተህ ነበረ፣ እንክርዳዱ ከወዴት መጥቶ በቀለ ብለው ደቀ መዛሙርቱ አምላካችን እግዚአብሔርን በምሳሌ ሲያስተምር ጠይቀውት ነበረ። ወንዘ ይነውሙ ሰብኡ መጽአ ጸላኢ ወዘርአ ክርዳደ፣ ሰዎቹ ተኝተው ሳለ ጠላት መጥቶ እንክርዳድ ዘራ። እኛ ኢትዮጵያውያን የሆነ ወቅት ላይ ተኝተን ነበረ። በታሪካችን ላይ ተኝተንበት ነበረ። በመንፈሳዊነታችን ላይ ተኝተንበት ነበረ። ወርቃማው ታሪካችን በጣም ተኝተንበት ነበረ። በዚያ ወቅት ላይ ይህ ተዘራ። እንዴት ተዘራ? ይህ በንጉሱ ዘመን በኃይለ ሥላሴ ዘመን ማለቴ ነው። የስርዓተ ትምህርት ለውጥ ተደርጎ ነበረ። የኢትዮጵያ ቤተክርስቲያን ትምህርት ሚኒስቴር ነበረች። የኢትዮጵያ ቤተክርስቲያን ጤና ሚኒስቴር ነበረች። የኢትዮጵያ ቤተክርስቲያን የቋንቋ ዋና ባለቤት ነበረች። የኢትዮጵያ ቤተክርስቲያን የባህል አምባሳደር ነበረች። በሁሉም ነገር ይህን ሁሉ ይዛ ቤተ መንግስቱ ከቤተ ክህነቱ፣ ቤተ ክህነቱ ከቤተ መንግስቱ በሚያግባባው ተግባብቶ ይኖር ነበረ። አዲስ ስርዓተ ትምህርት ቀረጻ ላይ ግን የራሳችን ወርቃማና መልካም ታሪክ ረስተን ትተን እንደ አዲስ ጀመር። ያን ጊዜ ነው የተዘራው። በዚያ ዘመን ይሄ የገባቸው ሊቃውንት ብፁዕ ቅዱስ አቡነ ቴዎፍሎስ ሁለተኛው ፓትርያርክ እና ንጉሱ ኃይለ ሥላሴ ይህ ስርዓተ ትምህርት በሚቀረጽበትና በዚህ ወቅት ላይ ለመንፈሳዊ እውቀት ቸላ እያሉ ለዘመናዊው ድጋፍ ይሰጡ ስለነበረ መላእክትሂ ቴዎፍሎስ ወኃይለ ሥላሴ ክልኤቱ ለሙሴ ቤተ ክህነት ቀበርዎ በሕይወቱ ብለው ዛሬ ላይ የሚመጣብን መከራ በዚያ ዘመን የነበሩ አይናማ ሊቃውንት ይህን ክርዳድ ሲዘራ በቅኔያቸው ትንቢት አድርገው ተናግረዋል። ኃይለ ሥላሴና ቴዎፍሎስ መላእክት ሙሴ ቤተ ክህነትን በሕይወቱ ቀበሩት። እንግዲህ ቤተ ክህነት ማለት እንደ ዛሬው አይነት ቤተ ክህነት አይደለም። ቤተ ክህነት ማለት በዚያን ጊዜ አይናማ ሊቃውንት የነበሩበት፣ ሕግ የሚጠቅሱ ሊቃውንት የነበሩበት፣ የሕግ አቅጣጫ የሚያስቀይሩ ሊቃውንት እንደነ መላከ ብርሃን አድማሱ ያሉ የፍትሐ ነገሥትን ትርጉም አዲስ ትርጉም የሚሰጡ እና አካልዬ የሚባሉ አይናማ ሊቃውንት የነበሩበት፣ ቤተ መንግስት ገብተው አንቱ ተብለው የሚወጡ ሊቃውንት የነበሩበት፣ እስከ ቅርብ ጊዜ እስከነ ሊቀ ሊቃውንት አለቃ አያሌው ታምሩ ጊዜ ድረስ ቤተ ክህነት አይናማ ነበረች። ቤተ ክርስቲያን አይናማ ነበረች። ቤተ ክርስቲያን አደባባይ ላይ ትደመጥ ነበረ። ምን አለችም ትባል ነበረ። በአንዲት ብጣሽ ወረቀትም የሚደነግጥም ቤተ ክህነት አልነበረም። በዚያን ጊዜ ያን ክርዳድ ሲዘራ ዝም ተባለና ይሄ የኛ ወርቃማ ታሪክ ያልነው የእነ አባ ጊዮርጊስ ዘጋስጫ የስነ ህንፃ፣ የምህንድስና፣ የስነ ጥበብ የሁሉ ትምህርት ተወገደና የኛ ሊቃውንት ውጭ እየሄዱ እየተማሩ ይመጣሉ። እኔ በሁለት ነገር ያን ዘመንና የአሁኑን ዘመን በሁለት ነገር ማነጻጸር እችላለሁኝ። ይህ የታሪክ ተመራማሪዎችም ያውቁታል፣ ይረዱታል። ኢትዮጵያችን የትናንትና ሊቃውንት በነበሯት ዘመን አገር ባፈራቸው በአገር በቀል ሊቃውንት እነ ላሊበላን፣ እነ አክሱምን፣ እነ ግሸንን፣ አሁን ግሸንን ያየ ሰው እኮ ጹም ማለት ይቻላል። አሁን ሰው የሚደክመው ግሸን የሚሄድ ሰው እንዴት ሁኜ ተራራው ላይ ወጣለሁ የሚል ነው ያለው።
እንዴት አድርገው መስቀሉን አወጡት፣ እንዴት አድርገው እግዚአብሔር አብ ቤተክርስቲያንን ሰሩት ብሎ የሚያምን እንኳን የሚመራመር ክርስቲያን እንኳን የለንም። ግሸን ወገቡን አስሮ ተራራው እንዴት እወጣለሁ ነው የሚል። በአንድ መንገድ ላይ መኪና ሳይገባ ወይስ እኒያ ጠቢባን እንደው እንደ ዛሬው ሳይጠፉ እነ ተዋናይ በደመና ጭነው ወሰዱት ይሆን እንጂ እኛ መውጣት ተራራውን ወጥተን 3 ቀን 4 ቀን ቆይተን መምጣት ያቃታንን ቦታ የኛ አባቶች ግን በአንዱ ቦታ ላይ ያንን ሁሉ ድንጋይ አውጥተው ያንን አይናማ ቤተክርስቲያን የሰሩ አባቶች ነበሩን። ስለዚህ የኛ አባቶች ትምህርት እኛ ተኛንበት፣ አዲሱ ትምህርት ይጀመር ተባለ። በእኛ ዘመን የነበሩ ሊቃውንት ላሊበላን አሳንጸዋል። የሚታወቁ ታሪኮቹን በአጠቃላይ ከበርብር ማርያም ጀምሮ እስከ ተድባበ ማርያም ድረስ፣ ከተድባበ ማርያም ጀምሮ እስከ ጣና ቂርቆስ ድረስ፣ ከጣና ቂርቆስ ጀምሮ እስከ መርጡለ ማርያም፣ ከመርጡለ ማርያም እስከ ዝዋይ ድረስ ደግሞ አራቱን ማዕዘን አካለው ነው የሚሰሩ። ፍትሃዊ እኩልነትን የሚያሰፍኑ አባቶችም ነበሩ። እነሱ እያስተማሩ ባሉበት ጊዜ ይህ ታሪክ ተሰርቷል። አሁን ግን አብዛኛዎቻችሁ ምሁራን የህንድ ምሁራን ናቸው። አሜሪካ ሃርቫርድ ዩኒቨርሲቲ የተማሩ ምሁራን ናቸው። በተለያዩ ዘመናዊ ትምህርት በሰለጠነበት ዓለም ላይ እየተማሩ የመጡ ምሁራን ናቸው። አሁን ግን አገር እየፈረሰ ነው። አሁን ቤት እየፈረሰ ነው። እኛ ያስተማርናቸው የእኛ ሊቃውንት ያስተማሯቸው ምሁራን አሁን ድረስ ጠቢባን ተመራምረው የሚያገኙትን ላሊበላን ሰሩ። አሁን ደግሞ ኢትዮጵያ ዋጋ ከፍላ ያስተማረቻቸው ምሁራን በየዩኒቨርሲቲው አሉ፣ ብዙ ነገሮች አሉ። ያን እያስተማሩ ለምንድን ነው አገር ቤት ከመፍረስ፣ ሰው ከመፍረስ፣ ታሪክ ከመፍረስ የማይቆመው ለምንድን ነው? ስለዚህ ለዚህ ሁለቱን እንደ መነሻነት እንደ ማነጻጸሪያነት ብናይ እኛ በሆነ ወቅት ላይ የእኛን ታሪክ ቀብረን ስለተኛንበት እንክርዳዱ ተዘራ። የምዕራባውያን ባህል፣ የምዕራባውያን ስርዓት፣ የምዕራባውያን እኔ ልኑር አንተ አትኑር፣ እኔ ብቻ ልብላ፣ እኔ ብቻ ራስህን አሳድግ የሚለው መርህ ኢትዮጵያ ላይ መጥቶ ተዘራ። መዘራት ብቻ አይደለም በቀለ፣ መብቀል ብቻ አይደለም አጨድ ነው፣ እየሞቅ ነው። አሁን መሞቁ ይብቃን ነው ዋናው። መሞቁ ይብቃን፣ ወደ ትናንትናችን እንመለስ፣ ከተኛንበት እንንቃ፣ የትናንትና ታሪካችን ላይ ሌላ ታሪክ እንስራና አሁን ያለውን እንክርዳድ እናስወግድና መልካሙን እናስኬድ የሚል ነው ያለን። ስለዚህ ትናንትና የነበረው ትህትና ለምንድን ነው እንዲህ እንክርዳድ ከየት መጣ ስንል እኛ ተኝተን ሳለን የመጣን ነው። መኝታችን እንዴት ነበረ? ስትራቴጂያዊ ነበረ። በትምህርት ተቀርጾ ወደኛ ሀገር የገባ ነው። በጣሊያን ጊዜ መጠው ማን ነው በአድዋ ጦርነት ያላሸነፉን ሰዎች የትምህርት ስትራቴጂ ቀርጸው ነው ያሸነፉን። ስለዚህ አሁን ይሄ ይብቃን፣ ይህ ችግር የገሌ ነው፣ ይሄ መልካም ነገር የኛ ነው ሳንል የሁላችንም ኢትዮጵያውያን ችግር ስለሆነ ችግራችን አስወግደን ለእያንዳንዳችን ወደ መልካም ነገር ብንሄድ አሁን የበቀሉ ነገሮቹን ማረም እንችላለን፣ ማክሰም እንችላለን፣ ማጥፋት እንችላለን። ወደፊት ነጋችን ብሩህ አድርገን መሄድ እንችላለን። ለሚያምን፣ ለሚሰማ፣ ለሚለወጥ አሁንም አልረፈደም፣ ጊዜ አለን ለማለት ነው።
ወደ መጨረሻው እየተጠጋሁ ነው እንግዲህ እያደከም በጣም አድክም ይወታለሁ። በትምህርቱ ላይ ዝዋይን አነሱና እኔ አገር በቀል እውቀት ለማጥናት ብዙ እንደሚደክም ሰው ዝዋይ ብዙ ጊዜ ተመላልሻለሁ እና ምን አለ ዝዋይ የሚለውን ለማየት ነው የሄድኩት እና እጅግ የገረመኝ ነገር አለ እዛ ዝዋይ። ምንድነው? ደሴት አለ። ደሴት ውስጥ የሚኖሩ ሰዎች አሉ። እነዛ ሰዎች የሚነጋገሩት ቋንቋ ዘየ ይባላል። ዘዋይ የሚለው ከዛ የተነሳ ነው። ምን አይነት ቋንቋ ነው የሚናገሩት ብዬ እንደው አንዳንዶቹን ለመጠየቅ ሞከርኩኝ። ያኔ በጥፋት ዘመን እዛ የመጡ አባቶች፣ ታቦታትን ይዘው እዛ የመጡ አባቶች ምንድን ነው ያደረጉት? ከተለያየ አቅጣጫ ስለነበረ የመጡት ቋንቋቸው የተለያየ ነው። መግባባት ተቸገሩ። ስለዚህ ምን አሉ? አይ ዋናው ከጠላት መደበቃችን ነው። ቢመጣ እንኳ ጉልበተኞች ሆነን እንድንታይ በዚህ መለያየት የለብንም። ስለዚህ ምን እናርጋሉ? እናዋጣና ከእያንዳንዳችን ቋንቋ እንፍጠርም። ስለዚህ አሁን ያዘ የሚባለው ቋንቋ ጉራጌኛ አለበት፣ ስልጥኛ አለበት፣ አማርኛ አለበት፣ ትግርኛ አለበት፣ ኦሮሞኛ አለበት። ይሄን ምን አይነት ጠቢብ እኮ እንደነበሩ ነው የሚናገረው። ይሄንን አዋሃዱና አንድ ቋንቋ ፈጥረው በአንድ ድምፅ የሚነጋገሩ ሆኑ። ቋንቋ ፈጠሩ እዛ ደሴት ውስጥ። የሚያሳዝነኝ አሁን ማህበረሰቡም እየተረሳ ነው፣ ቋንቋውም እየተረሳ ነው። በክብር ይዘነው እንደው አሁን ላለንብን ችግር ትልቅ ትምህርት የሚሰጥ ነገር ስለነበረ መማሪያ መሆን ነበረበት። እንዲህ አይነቱ ታሪክ ኢትዮጵያ ውስጥ እያለ እንደው ከሌላ የመለያየት፣ የመበታተን፣ ያለመደማመጥ፣ ይሄ የመርገም ቋንቋ እያመጣን መጣላችን በጣም ገርሞኝ ነው። እና እንግዲህ ምን ጠቢብ እንደነበሩ ላሊበላ ትልቅ ታሪክ ነው። አክሱም ትልቅ ታሪክ ነው። እሱ ሌላ ርዕስ ስለሆነ እንጂ እንደው ብቻውን ብናወራው ትልቅ ነገር ነው። አንድ መጨረሻ ላይ አንዲት ነገር ላንሳና ወደ እርስዎ እመጣለሁ። የዘርዓ ያዕቆብንም ታሪክ ስናነሳ ዘርዓ ያዕቆብ የጣዖት አምልኮ አስቸገረው። ሲያስቸግረው ሕግ አወጣ። ከዚህ በኋላ ለዚህ ጣዖት የምትሰግዱ ዝቅ ብዬ ባታችሁን ከፍ ብዬ አንገታችሁን ቀላለሁ። ጣዖት በዚች ሀገር ላይ አይመለክም። በቀኝ እጃችሁ የክርስቶስን ምልክት፣ በግራ እጃችሁ የድንግል ማርያምን ምልክት አርጋችሁ ማየት አለብኝ። ከዚህ በኋላ አይማረኝ ላይምራችኋል። ነገር ግን የንጉሱ ልጆች እኛ አባታችን አለ ማን ይነካናል ብለው ሄዱና ለጣዖት ቤተ መቅደስ መስዋዕት አቀረቡ። ይህንን የንጉሱ ባለሟሎች ሰሙና ለሕዝቡ ጥሩ አይደለም፣ ማንም አይነካንም ብለው ጣዖት ሄደው መስዋዕት አቀረቡ አሉት። የፍርድ አደባባይ ላይ አቆማቸው ልጆቹ። ሰባት ናቸው ልጆቹ። ምንድን ነው ያደረገው? የተናገርነው ከሚጠፋ የወለድነው ይጥፋ፣ ለነሱ ለሀገሪቱ የደነገግነው ሕግ ለነሱም ይስራ። ልጆቹን ቀጣ። ከዛ በኋላ ማህበረሰቡ ምን አለ? ንጉስ ፍትህን አከበረ፣ ንጉስ ሕግን አከበረ። ስለዚህ ሕግን መፍራት ጀመረ ያ ህዝብ። ለዘመናት በሕግ አምላክ ሲባል በየቦታው የሚቆም ቀጥ የሚል ዜጋ እንዲኖር ተጽዕኖ ፈጠረ። በሕግ አምላክ በሕግ የታነጸ ትውልድ እናይ ነበር። ስለዚህ እነዚህ የቀደሙ አባቶቻችን እንደው እንዲህ በቀላሉ ዝም ብለን እንዳልባል የምንጥላቸው አልነበሩም። እርስዎ እንዳሉት በእርግጥ በንጉሱ ጊዜ የአገር በቀል እውቀት ይፍረስ አይጠቅምም ተብሎ በአዋጅ ነው የፈረሰው። እስካሁን በነገራችን ላይ አዋጁ አልተነሳም። የአገር በቀል እውቀት ምን ያደርጋል አይጠቅመንም ተብሎ በአዋጅ ነው የፈረሰው። እና እንደው የኋላን ነገር ማየት ደግሞ እነሱ ሁሉን ነገር ከእግዚአብሔር ጋር ትርጓሜ ሰጥተው አመስጥረው ስለሆነ ስርዓት ሲሰሩ፣ ትምህርት ሲያስተምሩ፣ ስነ ምግባር ሲቀርጹ ሀገሪቱም የበረከት የህብረት እንደዛ አይነት በቃ ብርሃን ሆና ታይታ ጥበቧ ለዓለም ሲያበራ ነበር። እና እኛ አሁን እነሱ የሰሩትን በመናድ ላይ ነው ያለነው፣ በማፍረስ ላይ ነው ያለነው። እና እውነትዎትን ነው፣ ወደ አባቶቻችን ትምህርት መመለስ አለብን። እንደው ወደ ማሳረጊያው ወደ እዚህ ድረስ እርስዎን መጥተው ስቅለቱን ሳይነግሩን ቢሄዱ ጥሩ አይደለምና እንደ ስለ መልካሙ ዓርብ ስለ ስቅለት በትንሹ እናንሳና ትምህርታችንን ወይም ይሄንን መርሃ ግብር እናጠናቀቅ።
እንግዲህ ዕለተ ዓርብ ብዙ ታሪኮቹን የያዘ ቀን ነው። ሁለት ነገሮችን ነው ዕለተ ዓርብ የሚያመለክተን። የመጀመሪያው ጥንተ ፍጥረት የሚባለው ከዕለተ እሁድ ጀምሮ እስከ ዕለተ ዓርብ ፍጥረት የተካተተበት፣ ሌሎቹ ለአዳም አገልግሎት የሚሰጡ ፍጥረታት ከተፈጠሩ በኋላ በመጨረሻው ቀን አዳም የእግዚአብሔርን መልክና አርአያ ይዞ ወይም ደግሞ ባሪያችንና በምሳሌያችን እንፍጠር ብለው አዳምን የፈጠሩበት ቀን ስለሆነ ዕለተ ዓርብ ማለት የመጨረሻ ቀን የመካተቾ ቀን ተብሎ የስነ ፍጥረት መጨረሻ ቀን፣ የእሱም ደግሞ የፍጥረታት ንጉሥ ሆኖ በመጨረሻው ቀን የተፈጠረበት ቀን ስለሆነ ይህ ጥንተ ፍጥረት ምንለውን ያመለክታል። ሁለተኛው ደግሞ ሐዲስ ተፈጥሮ ይባላል። ዕለተ ዓርብ የሐዲስ ተፈጥሮም ቀን ነው። የጥንተ ፍጥረት መጀመሪያው ዕለተ እሁድ ነው። መጨረሻው ዕለተ ዓርብ ነው። የሐዲስ ተፈጥሮ ደግሞ መጀመሪያው ዕለተ ዓርብ ነው፣ መጨረሻው ዕለተ እሑድ ነው። ለምሳሌ አዳም በዕለተ ዓርብ ነው የዳነው። ጥንተ ሐዲስ ተፈጥሮ ስንል 5500 ዘመን ኃጢአት ሰርቶ ከገነት ተባሮ የነበረ አዳምን መድኃኔ ዓለም ክርስቶስ አዳም በበደለ እሱ ክሶ በመስቀል ተሰቅሎ ደሙን አፍሶ ስጋውን ቆርሶ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ፣ ወደ ቀደመ ቦታው የመለሰበት ቀን ስለሆነ በዓለም ላይ 5500 ዘመን የነበረው መከራ፣ ፍዳ፣ ረሃብ፣ ስደት፣ መራቆት፣ የውርስ ኃጢአት በአዳምና በሔዋን ኃጢአት ምክንያት ከመቤታችን በቀር የአዳም ልጆች ሁሉ ኃጢአተኛ በደለኛ ሆነው ወደ ሲኦል የሚወርዱበት ሁኔታ ስለነበረ ያ ያቆመበት ነው። ያ ሲያቆም መድኃኔ ዓለም ክርስቶስ በዕለተ ዓርብ የሰራቸውን ስራ ሁሉ ጨርሶ ተፈጸመ አለ። መከራው አበቃ፣ ስደቱ አበቃ፣ ቁራኝነት አበቃ፣ ሞት አበቃ። ሕይወት ደግሞ የሐዲስ ኪዳን ሕይወት ደግሞ ገነት ተከፈተ። ወደ ገነት መግባት ተጀመረ። ስጋ የክርስቶስን ስጋና ደም በልቶ መዳን ተጀመረ ብሎ ይሄ መከራዎቹን ጨርሶ የሐዲስ ኪዳን ሕይወት የጀመረበት ቀን ስለሆነ የሐዲስ ተፈጥሮ መጀመሪያው ዓርብ ነው፣ መነሻው እሁድ ነው። ይህ ማለት በሌላ አነጋገር የሰው ልጅ ዓለሞች ሶስት ናቸው። ሶስት ናቸው። በስነ ፍጥረት ከእሁድ ጀምሮ እስከ ሐሙስ ድረስ የተፈጠሩት ለአዳም አገልግሎት የሚሰጡ ናቸው። የሚበላለ፣ የሚጠጣለ፣ ልዩ ልዩ አገልግሎት መላእክትን ጨምሮ መላእክትም የሰው ልጆች ለማገልገል ነው ተፈጥሯቸው እና ከዕለተ እሁድ ጀምሮ እስከ ዕለተ ሐሙስ እስከ ዕለተ ዓርብ ድረስ የተፈጠሩት ፍጥረታት ሁሉ አዳምንና የአዳምን ልጆች ለማገልገል ለመኖሪያነት የተፈጠሩ ናቸው። ይህ የእንስሳት ዓለም ነው፣ የመላእክት ዓለም ነው፣ የሌሎቹ ዓለም ነው። የሰው ልጅ ዓለምና እድሜው ግን ከዕለተ ዓርብ ጀምሮ እስከ ዕለተ እሁድ ያለው ነው። ይህ ማለት ምን ማለት ነው ስንል ዕለተ ዓርብ እንግዲህ በተለይ በስቅለት ቋንቋ ለማውራት አንድ ቀን ብቻ አይደለችም። ግማሽ ቀን ጨለማ ነበረ፣ ግማሽ ቀን ብርሃን ነበረ፣ ግማሽ ቀን ልቅሶ ነበረ፣ ግማሽ ቀን ደስታ ነበረ። ለአይሁድ ሐዘን ነው፣ ለክርስቲያኖች ደስታ ነው። የተለያየች ቀን ናት ዕለተ ዓርብ። ይህን ዓለም ነው ሙሉ ዓለምን ትወክላለች ዕለተ ዓርብ። ዕለተ ዓርብ ዓለምን ነው የምትወክለው። ዓለም አሁን ይሰቀል ብሎ የሚጮህ አለ፣ በርባን ይፈታ ብሎ የሚጮህ አለ፣ ለምን ክርስቶስ ተሰቀለ ብሎ የሚያለቅስ አለ። በዚህ ዓለም ላይ ሁለት ነገሮች ናቸው የሚኖሩ፣ ሐዘንና ደስታ፣ ረሃብና ጥጋብ፣ መሞትና መኖር፣ በጨለማና ብርሃን እየተፈራረቁ የሚኖሩባት ስለሆነ ዕለተ ዓርብ መላውን ዓለም ትወክላለች። በዚህ ዓለም የምንኖርበትን ሁኔታ ትወክላለች ዕለተ ዓርብ ማለት ነው። የኛ ዓለማችን ዕለተ ዓርብ ነው። በዕለተ ዓርብ ሽብር፣ ረሃብ፣ መሰቀል፣ መገፈፍ፣ መሰደድ፣ እንደገና ደግሞ ደስታ። ሙታን ደግሞ ውጡ ሲባሉ ሕያው ሆነዋል። መቃብር ተከፍቷል። ሙታን ተነስተዋል። ታምራት ተደርጓል። ጥቁሩ መጋረጃ ተቀዷል። ሙታን ተነስተዋል። ድንጋዮቹ ተሰነጣጥቀዋል። በዝርዝር የሚታዩ ሰባቱ ታምራት ተደርገዋል። ፀሐይ ተፈጥሯን ለውጣ ጨለማ ሆናል። ማን ነው ጨለማ ሆናለች፣ ያለ ሰዓቷ ማለት ነው። ጨረቃ ደግሞ ደም ሆናለች። እንግዲህ ጨረቃ በስነ ፍጥረት ሌላ ናት። አጥኚዎቹ እንደሚናገሩት ሌላ ነው ያላት፣ ግን እንደ ሰው አልቅሳለች። ከዋክብት ደግሞ ከሰማይ ወድቀዋል፣ ረግፈዋል። እነዚህ ሁሉ ታምራት በዕለተ ዓርብ ታይተዋል። በዚህ ምድርም በዓለም በመኖራችን ላይ ደስታ አለ። በጣም የተፈራረቀ ሁለት ነገር ነው የምንጠብቀው፣ ሰርግና ሐዘን ነው የምንጠብቀው። ይቻለም ድንኳንም ናት። ይቻለም እኮ ድንኳንም ጭምር ናት። እንግዲህ ድንኳን ሰው ሲሞትበትም ድንኳን ይተክላል ሰው፣ የሰርጉም ድንኳን ይተክላል። ሰርጉ ሲያበቃ ድንኳኑን ያነሳል፣ ልቅሶ ሲያበቃም ድንኳኑ ያነሳል። ይቻለምም ድንኳን ናት። የዚህ ዓለም ልቅሶውም መከራውም ደስታውም ሲያልቅ ራሱ ንጉሱ ጠቅልሎ ይወስዳታል፣ ታልፋለች ማለት ነው። ስለዚህ ዓለማችን የተፈጠርነው ዕለተ ዓርብ ነው። የምንኖረውም በዕለተ ዓርብ ነው። የሞትነው በዕለተ ዓርብ ነው። አዳም ዕፀ በለስ በልቶ የሞተው፣ የዳነውም በዕለተ ዓርብ ነው። የሞትነውም በዕፀ በለስ ነው። የዳነውም በዕፀ መስቀል ነው። እንግዲህ አዳም የሞተው ዕፀ በለስ በልቶ ነው። በነገራችን ላይ አዳም ሙቶ ነው 5500 ዘመን የኖረው፣ ወይም ደግሞ በሱ በኖረበት ዘመን 930 ዓመት የኖረው አዳም ሙቶ ነው። አዳም የሞተው ዕፀ በለስን የበላ ቀን ነው። ገዳዩ ደግሞ ዲያብሎስ ነው። ሙት ይዞ ይሞታል የሚለው አገረኛ ባህል መጀመሪያ የሞተ ዲያብሎስ ነው። መሞት ማለት ከእግዚአብሔር መለየት ነው። አዳምና ሔዋንን ይዟቸው የሞተም እሱ ነው። አዳምና ሔዋን ከሞቱ በኋላ ደግሞ ዓለምን ይዘው ሞቱ። ስለዚህ ይህ ሙቶ ነው አዳም የኖረው።
ስለዚህ አዳም ይችን በለስ በበላ ቀን ትሞታለህ ነው የተባለው። ያችን በለስ በበላ ቀን ሙቷል። ስለዚህ ዲያብሎስ ዕፀ በለስን በልተህ ትሞታለህ ብሎ አዳምን ዕፀ በለስን አበላና ራቁቱን አደረገው፣ ገደለው። ክርስቶስ ደግሞ ዳግማዊ አዳም ክርስቶስ በዕለተ ዓርብ ሲመጣ አዳም የሞተው በዕለተ ዓርብ ነው ብለናል። ክርስቶስም የተሰቀለው በዕለተ ዓርብ ነው። አዳም የሞተው በዕፀ በለስ ነው። ክርስቶስ የተሰቀለው በዕፀ መስቀል ነው። ስለዚህ ዲያብሎስ የሞተበትን ክርስቶስ መድኃኒት አደረገው። ዲያብሎስ የገደለበትን ክርስቶስ መድኃኒት አደረገው፣ ቀይሮ ማለት ነው፣ ለውጦ። ስለዚህ ዲያብሎስ አዳምና ሔዋንን በገደለበት ሞተ። አዳምና ሔዋን ደግሞ በሞቱበት እንጨት ክርስቶስ መስቀል አድርጎ አዳናቸው። ዕፅ ይቀትል ወዕፅ ያሐዩ፣ እንግዲህ ብዙ ሊቃውንት ያውቁታል። ዕፀ መስቀል ነው። ይቀትል ዲያብሎስን ይገላል፣ አዳምና ሔዋንን ደግሞ ዕፀ መስቀሉ ያምኑበትን ያድናል ማለት ነው። በእንዲህ አይነት አግባብ አዳም በሞተበት ዳነ፣ ዲያብሎስ በገደለበት ሞተ። ክርስቶስ ደግሞ አዳምና ሔዋን በሞቱበት በዕፀ መስቀል ተሰቅሎ አዳናቸው። ዕለተ ዓርብ ሞትም ድህነትም መራቆትም መልበስም አለ። አዳም በዕለተ ዓርብ ተራቆተ፣ ክርስቶስ ደግሞ ተራቁቶ የአዳምን ልብስ መለሰለት፣ ጸጋውን መለሰለት። ይህ ማለት የሰው ልጅ ዕድሜው 3 ቀን ነው ማለት መላ ዓርብ የመከራውም የደስታውም ቀን ነው። ቅዳሜ እረፍት ነው። ራሱ እግዚአብሔር እንዳለ በሰባተኛው ቀን አረፈ። ቅዳሜ እረፍት አናገኝም እንጂ ዓለም አታሳርፈንም እንጂ ምናርፍበት ካገኘን ቅዳሜ የእረፍት ቀን ነው። እሁድ ደግሞ የትንሣኤ ቀናችን ነው። ስለዚህ አዳም ዓርብ ተፈጠረ፣ ቅዳሜ አረፈ፣ እሁድ ደግሞ የትንሣኤው ቀን ነው። እሁድ ክርስቶስ የተነሳበት ነው። መንፈስ ቅዱስ የወረደበት ነው። መልአኩ ቅዱስ ገብርኤል እመቤታችን ያበሰረበት ነው። ክርስቶስ የተጸነሰበት ነው። ስለዚህ በዚህ አቆጣጠር ዓርብ መላው የቱንም ያህል ዘመን ኖር ዓለማችን ዓርብ ነው። ግን ሁለት ነገር እንጠብቃለን ዓርብ ላይ፣ በርባንም አለ ዓርብ፣ ክርስቶስም አለ ዓርብ፣ የሚሞቱትም አሉ ዓርብ፣ አይሁድ ሰቃዮቹም አሉ። እንደገና ደግሞ የሚሰቀሉትም አሉ እኮ ከክርስቶስ መስቀል ላይ ያሉ እኮ ወደፊት እኮ ያንን መስቀል የሚደግሙ አሉ። ስለዚህ ይህ ስለሆነ የኛ እድሜ ዓለማችን ዓርብ ናት። ቅዳሜ እረፍት አለን። እሁድ ግን ትንሣኤያችን ነው። በተለይ አንዱ የቤተ ክርስቲያን ሊቅ እሙነ ተፈጸመ ፍስሐ ለቤተ ክርስቲያን ይላል ዕለተ እሁድን የቤተ ክርስቲያን ደስታዋ የተፈጸመበት ቀን ብሎ። ስለዚህ በመንፈሳዊ ትምህርትም በዕለተ ዓርብ በዚህ ዓለም ኑረን ቅዳሜ ክርስቶስ በመቃብር ያረፈበት ነው። እኛም 5500 ዘመን ክርስቶስ በመቃብር የኖሩትን ለማስታወስ በዚያ መቃብር አርፏል። እሁድ ተነስቷል። እኛ ዓርብ በሕይወት የምንኖርበት ዘመን ሁሉ ዓርብ ነው። ሙተን ደግሞ የምንኖርበት ቅዳሜ ነው፣ የረፍት ነው፣ በስጋ የምናርፍበት ነው። እሁድ ግን ትንሣኤያችን ነው። የማንኛውም ሰው ትንሣኤ ነው፣ ይነሳል። ግን ትንሣኤያችን የቀኝ እንዲሆንልን እግዚአብሔር ይርዳን። ስለዚህ በእንደዚህ አይነት ትምህርት ይህ ነው። ዕለተ ዓርብ እንግዲህ ብዙ ጉዳዮች ብዙ ታሪኮች የተፈጸሙበት ነው። ብዙ ሰው አውቋል ብለን እናምናለን። ወደ ማጠቃለያ ግን ስንሄድ በተለይ ትመጣለህ ብዬ አስባለሁኝ። ዕለተ ዓርብን እንግዲህ በእኔ አቆጣጠር በእኔ አተያይ እንዲህ አይነት ትምህርት ነው ወይም ደግሞ ለሁላችንም ትምህርት የሚሆን ዓርብን መከራውን ብቻ አይደለም ማየት ያለብን ደስታውን ነው። ዓርብ ከሌለ ቅዳሜ የለም፣ ቅዳሜ ከሌለ ደግሞ እሁድ የለም። ይሄ ማለት መከራ ከሌለ ደስታ የለም፣ ደስታ ከሌለ ደግሞ መኖር የለም። ስለዚህ በእንዲህ አይነት አግባብ በዚህ ዓለምም ስንኖር ጊዜያዊን ደስታ በዚህ ማየት እንችላለን። በወዲያኛው ዓለምም ያለው እሁድ ይህ ዓለም የሚጠቀለልበት እኛም ወደ አዲሱ ዓለም ወደ አዲሱ ምድር የምንሄድበት ስለሆነ በዚህ ላይ መከራ ቢበዛም ብዙ ነገር ቢበዛም ዕለተ ዓርብ እሁድን ማሰብ፣ ዕለተ ዓርብን ብቻ ሳይሆን አሁን ዓርብ ላይ ብቻ ካየን ክርስቶስን ዓርብ ሆነ ዓርብን ስናይ ዓርብ ላይ ሆነን ማንኛውም ክርስቲያን በሚኖርበት ዓለም ዓርብ ብትሆንበት እንኳን ትንሣኤን አሻግሮ ማየት አለበት የሚል አስተሳሰብ ነው።
በጣም እግዚአብሔር ይስጥልን። እንግዲህ እኔ እንግዲህ ከእርስዎ ትምህርት የወሰድኳቸው ሶስት ነገሮች አሉ። ቀመረ ፊደል ላይ እንደሚመራመር ሰው በጣም ገርሞኛል። አሁን አንድምታው ከቀመረ ፊደል ጋር እንዴት እንደሚዋደድ እንዴት እንደሚግባባ ያየሁበት ነው። መስቀል የሚለውን ቃል ቀመረ ፊደል ሲፈታው ሲደምረው 21 ነው የሚመጣው። 21 ደግሞ ሶስቱ ሰባቶች ናቸው ይላል። ሰባቱ ተአምራት፣ ሰባቱ ኃያል ቃል የምንላቸውና ሰባቱ ሽግግሮች ዕፀ መስቀሉ ላይ አርፎ የሰራቸው ሽግግሮች ናቸውና አንደምታው ይሄንን ቀመረ ፊደሉ ራሱ ከአንደምታው ጋር እንዴት መዋደዱ ገርሞኛል። መስቀልን በ21 እመቤታችንም እረፍቷ በ21 ነው። አንድም መስቀል የእግዚአብሔር ዙፋን ነው፣ እመቤታችን የእግዚአብሔር ዙፋን ናትና ሰባቱን ሽግግሮች፣ ሰባቱን እርቆች፣ ሰባቱን እንደው ተአምራት ሲገልጹ ከአንደምታው ጋር ቀመረ ፊደሉ እንዴት እንደተዋደደ ገርሞኝ ነው። ለመጠቅለል ይህን ሀሳብ እንግዲህ በጣም ጥልቅ ነገር ነው ያነሳ ነው። ሕማማት አብዛኛውን የቤተ ክርስቲያን ምስጢር የሚነኩ ናቸው። አሁን እንደምናየው ምክንያቱም ውድቀትን ትንሣኤን፣ ሞትን ሕይወትን፣ ጨለማ ብርሃንን፣ መውደቅ መነሳትን የሚያሳዩ ምስጢራት በሙሉ ስላሉበት እነዚህ ሰሞነ ሕማማት የምንላቸው በጣም የሚገርሙ የሚገርሙ ሳምንታት ናቸውና እንደው ይሄንን ስርዓት የሰሩልን አባቶቻችን እንደው የተባረኩ የተቀደሱ እንደው ምን ብለን እንደምናመሰግናቸውን ያላውቅም እና እርሶም ከዛ እንደቀዱ ነው እኔ የምረዳው ከአባቶችና መጨረሻ ላይ ግን ምን ያስተላልፋሉ እርስዎ አሁን ለምእመኑ በዚህ በሰሞነ ሕማማት ይሄ ሁሉ ምስጢር የፈሰሰበት ይሄ ሁሉ ምስጢር የተገለጠበት ሳምንት ላይ እግዚአብሔር እድል ሰጥቶን በሕይወት ያየን የሰማን አይጠገብም። አሁን እንዲህ አይነት ነገር ማዳመጥ መስማት እና እንደው አንደኛ እድለኞችን ምነን በዓለም ላይ እኮ እንደዚህ ምስጢር ፍትፍት አድርጎ ብሉይን ከሐዲስ እያዋደደ አንዳንዶቹ እኮ አዲስን ይዘው ብሉይን ጥለዋል። አንዳንዶቹ ብሉይን ይዘው አዲስን ጥለዋል። ኢትዮጵያ ግን ሁለቱን አዋዳ አስማምታ ተርጉማ ቀምራ ይዛ መገኘቷ እስራኤል ዘነፍስ የሚያሰኛት እሱም ስለሆነ እድለኞችም ነን እና እንደው በዚች ማህደረ መለኮት በሆነች በዚህ የመለኮት ሞሰበ ወርቅ በሆነች ቤተክርስቲያን ውስጥ የሚገኙ ምእመናን እንደው ምን ያስተላልፋሉ ሕማማቱን አያይዘው?
እንግዲህ ቅድም መምህር መግቢያችን ላይ ቤተክርስቲያን የክርስቶስን ሕማም እውናዊና አሁናዊ አድርጋ ነው የምታከብረው። ለምንድን ነው መታሰብ ያላደረግነው የሚለው ትልቅ ቋንቋ ነው። ማጠቃለያም ብናደርገው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የክርስቶስን ሕማም ወርሰዋለች። መጽሐፍም እንደሚናገረው እምከመ አርአይነ ሕማመ ንኤሪ ክብረ ምስሌሁ፣ ከሱ ጋር እንደሱ ሆነን እሱ ያሳየንን፣ አሁን ክርስቶስ እያሳየን ነው። እሱ ባሳየን መንገድና እሱ በለካልን ልኬት ከሄድን ክብሩን አብረን እንወርሳለን። ቤተክርስቲያን የክርስቶስን ሕማም አሁናዊ አድርጋ በተመስጦ ሆና የምታከብርበት ጸጋ ያገኘችበትና ወደፊትም ጸጋ የምታገኝበት ስለሆነ ዮሐንስ አፈወርቅ የተባለው ሊቅ የክርስቶስን ሕማም በሁለት ነው የሚከፍለው። ይሄ ውስጣዊ ሕማምና ውጫዊ ብሎ የነፍስ ሕማም ይለዋል። የነፍስ ሕማም የሚለው ሁከትና ይሄ ማዘን ትካዝና ሁከት ይለዋል። ይሄ ውስጥ ላይ ያለ ነው፣ መብሰልሰል ማለት ነው። ይሄ ሰው የማያየው። ውጭውን ደግሞ ይሄ መደብደብን ምራቅ መተፋትን አድርጎ በሁለት ከፍሎ ውጫዊና ውስጣዊ አድርጎ ይሄ ውስጣዊ ህመም ስሜቱ ነው። ውስጣዊ ህመም ሁል ጊዜ ነው። ሁል ጊዜ የምናስብ የክርስቶስን መከራ በልቡናችን ሁል ጊዜ የሚታሰብ ነው። የሚታየው ደግሞ ስንሰግድ፣ ሲደክመን፣ በክርስትናችን ምክንያት መከራ ስንቀበል ያ ምልክት እትራት ሲሆነን ያ ጸጋ የምናገኝበት ስለሆነ የጸጋ ማግኛችን ነው። በሌላም ቦታ ላይ ዮሐንስ አፈወርቅ ይትባረክ እግዚአብሔር ሕማማተ ወልዱ ዘሰመየ ስብሐተ ወክብረ፣ ጌትነትና ክብር ያደረገው እግዚአብሔር ይመስገን ይላል። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የክርስቶስን መከራ መቀበል የጸጋ ምንጭ ነው ብላ አታፍርበትም። ራቁትን በመሰቀሉ አታፍርም። ምራቅ በመተፋቱ አታፍርም። ለምን ከተባለ እሱ ምራቅ ተተፍቶ የኛን አስወግዶታል። እሱ ታስሮ እኛን አስፈትቶናል። አሁን ነገሮቹ ሁሉ የክርስቶስ ሕማማት በእያንዳንዱ የተቀበላቸው መከራዎች ሁሉ፣ በነገራችን ላይ ሕማማት የምንላቸው ከቤተልሔም ጀምሮ እስከ ቀራንዮ ያሉትን ነው። በዋናነት በዕለተ ዓርብ የተቀበላቸውን ለማለት እንጂ በአንድ ልብስ ብቻ ለብሶ መኖር፣ መራብ፣ መጠማት፣ በ2 ዓመት መሰደድ፣ ራቁትን መወለድ፣ ይህ ሁሉ ሕማም ማለት ስሜት ነው። ነገር ግን በዋናነት ለካሳ የቀረቡትን ለማለት ነው። የክርስቶስ ሕማማቶች ለእያንዳንዱ የሰራቸው ስራዎች ለቤዛነት ለአርአያነት እኛን ለማዳን ስለሆነ እነዚህን ሕማማቶች አሁናዊ አድርገን በተግባር እናከብራቸዋለን። ምክንያቱም መስቀሉን ለእኛ ነው የሰጠን፣ ምልክት ነው። ክርስቶስ እኮ በብሉይ ኪዳን የተነገረው ምልክት ከጨረሰ በኋላ እንደገና አዲስ ምልክት ሰጥቶናል። ምክንያቱም ሲመጣ የመስቀሉ ምልክት ከኛ ላይ ነው ያለው። የሥጋ ወደሙ ምልክት ከኛ ላይ ነው ያለው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ ከእርሱ ጋር እኖራለሁ፣ እሱም ከኔ ጋር ይኖራል ይላል። አሁን ንጉሱ ክርስቶስ ይህን ምድር ሊያሳልፍ እኛን ሊወስደን ሲመጣ ምልክት አለን። የመስቀል ምልክት አለን። የእናቱ የድንግል ማርያም ልጆች የመሆን ምልክት አለን። ይህን ሁሉ ምልክት የወረሰች ቤተ ክርስቲያን ናት። መጀመሪያ መከራውን ወርሳለች፣ በመከራው ትኖራለች። ሲመጣ ደግሞ መከራውን አሳልፎ ይወስዳታል። ስለዚህ መጽደቂያችን ነው። በብዙ ድካምና ጻማ መንግሥተ ሰማያትን እንወርሳት ዘንድ አለን ስለተባለ የክርስቶስ ሕማም አንደኛ ክብራችን ነው፣ ሁለተኛ ጸጋ ማግኛችን ነው፣ ሶስተኛ ከአባታችን ከክርስቶስ የወረስነው የተቀበልነው ስለሆነ በረከት ማግኛችን ስለሆነ በሰሙነ ሕማማት ብቻ አይደለም፣ ሁል ጊዜ እናከብረዋለን፣ ሁል ጊዜ እንኖርበታለን። ከዚህ በኋላ ያንን መከራ ካለፍን በኋላ ትንሣኤውን የምናገኝበትን መንገድ ስለሆነ በዚህ አይነት አግባብ ሕማሙን እናከብራለን ማለት ነው። ከዚህ ጋር ተያይዞ ግን የክርስቶስ መከራ አልቋል፣ የኛ መከራ ግን አላለቀም። ለዚህም ነው ሰዎቹ ማወቅ ያለባቸው ክርስቶስ የራሱን መከራ የመጣበትን ለካሳ የመጣበትን መከራ ጨርሶ ያ መከራ የፍዳውን አጥፍቶ የኛውን በረከት ቀይሮታል። አዳም መከራ እየተቀበለ በረከት አያገኘው ነበር፣ ወደ ሲኦል ነበር። ክርስቶስን አምነን በሃይማኖታችን የምንቀበለው መከራ የመንግስተ ሰማያት መግቢያ ቁልፍና ጸጋ በረከት የምናገኝበት ከኃጢአት የምንነጻበት ስለሆነ ይህን ሁል ጊዜ አክብረን እንይዘዋለን። ክርስቶስ የራሱን መጥቶ ጨርሶ ተፈጸመ ብሏል። የእኛን ግን መከራውን መቀበል እንደምንችል መስቀሉን ከኛ ትከሻ ላይ እኮ ነው ያስቀመጠው። መስቀሉ እኮ ከቀሬናዊ ስምዖንን አስገደዱና ከክርስቶስ ትከሻ ላይ ያለውን መስቀል እንዲሸከም ያደረጉት ከክርስቶስ ትከሻ ወደኛ መውረዱን ነው። ስለዚህ በዚህ አይነት አግባብ ስለሆነ ተቀብለን ያን እስከተቀበልን ድረስ እስከ ዕለተ ምጽአት የኛ መከራ ይቀጥላል። የክርስቶስ ጨርሷል። የኛ ግን በክርስትናችን የምንቀበለው መከራ ጸጋና ክብር ነው፣ ክብር የምናገኝበት ነው። ነገር ግን ዓለም እስከሚያልፍ ድረስ ይቀጥላል። አሁን ከሕማማት ጋር ስንል ሕማማትን ስናነሳ እኛ ክርስቲያኖች በተለይ ከክርስቶስ ጋር እንደ ክርስቶስ ከአባቶቻችን ከቅዱሳን ጋር እንደታመመ ሆነን እንደታሰረ ሆነን ነው እየጾምን እየሰገድን መከራ እየተቀበልን ያለ ነው። አሁን እኛ ብቻ አይደለንም የታመምነው። ኢትዮጵያ ራሷ ታማለች። ቤተ ክርስቲያን ራሷ ታማለች። እናቶች ራሳቸው ታመዋል። ይህ ሕማም ግን ዋጋ የማያሰጥ ሕማም ስለሆነ መቀጠል የለበትም፣ መቆም አለበት። ኢትዮጵያ በአንድም በሌላም ነገር በፍትህ መዛባት ቤተ ክርስቲያኒቷ ራሷ የክርስቶስን መስቀል የተሸከመች ቤተ ክርስቲያን በፍትህ መዛባት አሳንሰው በሚያሳዩ የክህነት መልክ ያላቸው ነገር ግን የክህነት አገልግሎት የማይፈጽሙ ስርዓቷን አስታመውታል፣ ሊቃውንቶቿን አስታመዋል፣ በክፉ ነገራቸው ህመምተኞች አድርገዋቸዋል። ስለዚህ የቤተ ክርስቲያኒቷም ሕማም እንዲወገድ የቤተ ክርስቲያን በአባቶች ፓትርያርኮች፣ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ቤተ ክርስቲያን መታመም ያለባት በክርስቶስ ፍቅር እንጂ በሚበላ በሚጠጣ በዘር በጎሳ በነገድ ስላልሆነ የዘር የነገድ የጎሳ ጊዜያዊ ሕማሟ እንዲወገድላት መስራት አለባቸው። እኛም መስራት አለብን። ሀገርም መታመም ያለባት በሀገር ፍቅር፣ ኢትዮጵያ መታመም ያለባት በሀገር ፍቅር በመልካም ነገር እንጂ በክፉ ነገር መታመም ስለሌለባት አሁን ምልክቱ እየታየ ነው። የእናታችን የኢትዮጵያ ሕመም ምልክቱ አልፎ አልፎ እየታየ ስለሆነ የፖለቲካ ባለሙያዎቹም የሃይማኖት አባቶቹም እኛም ነዋሪ ነን የምንል ኢትዮጵያውያን ሁሉ እናታችን ኢትዮጵያ መኖሪያችን ኢትዮጵያ እንድትፈወስ ለእያንዳንዳችን መድኃኒት ማቅረብ አለብን። መድኃኒት ማለት ደግሞ ጥሩ ቃል ነው። መድኃኒት ምክር ነው። መድኃኒት ጸሎት ነው። መድኃኒት መግባባት ነው። መድኃኒት መታገስ ነው። መድኃኒት ማሳለፍ ነው። መድኃኒት በእንዲህ አይነት እንድናከም ይህንን ሕማማት ስናስብ ክርስቶስ ታሞ ሀገራችን ምድራችን ኢትዮጵያ እንድትፈወስና እንድትታከም ጥሩ ቃላት መናገር አለብን። ክርስቶስ እኮ በቃላት እኮ ነው ዓለምን ያከመው።
የሚያደርጉትን አያውቁትምና ይቅር በላቸው። እኛም አማኞች ደግሞ ክፉ የሚናገሩን ጦር ለሚወረውሩብን በመታገስና መልካም ነገር በማድረግ በማስተማር አስተምረናቸው ካልተመለሱ ግን ሁልጊዜ ጦር እንዲወረውሩ እድል አንሰጣቸውም። እኛም የዳዊት ጠጠር አለን ማለት ነው። ስለዚህ በእንዲህ አይነት በዓሉን እንድናከብር ሕማማትን ስናስብ ዝም ብለን የትናንትናውን ብቻ ሳይሆን ዛሬ ላይም መፍትሄ በማምጣት በጾም በጸሎት ለሀገራችንም ለቤተ ክርስቲያናችንም መልካም ነገር እንድናስብ ማሳሰብ እፈልጋለሁኝ።
እሺ፣ ቃለ ሕይወት ያሰማልን። እንግዲህ ዘመኑን ከክርስቶስ ሕማም ጋር እያየነው ነው ያለፍነው። ስንማር ዘመንን በመንፈሳዊ መዋቅር መፈተሽ ነገን ብሩህ ስለሚያደርግ ነው። ዘመንን አሁን ያለንበትን ዘመን እያነሳን እየፈተሽን ይሄድ ነው እና እኔ ብዙ ጊዜ ይገርመኛል። በተለይ እንደርሰው አይነት የትርጓሜ መምህራን ሳገኝ ከዚህ ከቀመረ ፊደል ጋር የሚገናኘው ነገር በጣም እየገረመኝ ስለሚሄድ፣ ለምሳሌ አሁን ቅድም እንዳልኩት መስቀል የሚለው ቃል ሲቀመር 21 ነው። ሕማማት የሚለው ቃል ሲቀመር 21 ነው። ቤተ ክርስቲያን ምን ያህል ረቂቅ እንደነበረች ትተ ነው ትርጓሜውን ይዛችሁታል፣ እግዚአብሔር ይስጣችሁ። ቀመረ ፊደሉ ደግሞ አንድ 500 ዓመት ሆነው ከሞተ ለማንሳት ግን እንደ አስራት የኔ ሰው አይነት ሙከራ አድርገው ነበረ። አሁን አሁን ደግሞ ብቅ ብቅ የሚሉ አሉ። እንደው የእውቀት ማዕድ ስለሆነች ተበልታ ተበልታ ተባልታ ማትጠገብ ስለሆነች እንዲህ አይነት ሊቃውንትም እግዚአብሔር ፈቅዶ ስለሰጠን ክብር ምስጋና ይድረሰው። እንግዲህ በቋንቋዬነሽ ሚዲያ ተከታታዮች የመድሎትን በተለየ መርሃ ግብር ደግሞ የሚከታተሉ ምእመናን እርስዎም ጥሪዬን አክብረው መጥተው እዚህ እንዲህ አይነት ትምህርት ስላስተማሩ በእውነት በእግዚአብሔር ስም በጣም አመሰግናለሁኝ። ክብር ምስጋና እሰጣለሁኝ።
እኔም በነበረ ቆይታ እጅግ ደስተኛ ነኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እንግዲህ የቋንቋዬነሽ ሚዲያ ከመጋቢ ብሉይ ወሐዲስ አእምሮ ጋር ባደረግነው ቆይታ ብዙ እንደተማራችሁ፣ ብዙ እንደተጠቀማችሁ፣ ብዙ እንዳተረፋችሁ እምነቴ ነው። በሚቀጥለው ሳምንት ደግሞ ሌላ እንግዳ ይዤ ቀርባለሁኝ። ይህንን ጊዜ አብራችሁን ስለነበራችሁ አመሰግናለሁ። የሳምንት ሰው ይበለን።